بسم الله الرحمن الرحيم الحمد لله وكفى وسلامه على عباده الذين اصطفى أما بعد። ትላንት ባየነው ትምህርታችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሰሃባዎቻቸው ላይ በደረሰባቸው ረጂዕና ብዕር ማኡና በተባሉት አካባቢዎች በደረሱ የሰሃባዎቻቸው የባልደረቦቻቸው መገደል ከፍተኛ የሆነ ሐዘን ተሰምቷቸው እንደነበረ ነው ያየነው። ይሄም ነገር ኡሁድ ዘመቻ ላይ የተከሰተው ክስተት ጠላቶች የልብ ልብ እንዲሰማቸው አድርጎ ሰሃባዎችንና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ባለ በሌላ ኃይላቸው ለማጥቃት የተነሱበት አጋጣሚ እንደተፈጠረ ነው ያየነው። ዛሬ በምናየው ደግሞ ገዝወት በኒ አነዲር፣ በኑ ነዲር የሚባሉ የአይሁድ ቡድኖች መዲና ውስጥ ነበሩ። መዲና ውስጥ ሶስት አይነት የአይሁድ ጎሳዎች እንደነበሩ አይተናል። በኑ ቀይኑቃ፣ በኑ ቁረይዛ እና በኑ ነዲር የሚባሉ እነዚህ ሶስት የአይሁድ ጎሳዎች እንደነበሩ አይተናል። ከእነዚህ ውስጥ በኑ ነዲር የሚባሉት አሁንም ከኡሁድ ዘመቻ በኋላ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ እርምጃ ለመውሰድ ወይ ደግሞ እሳቸው ላይ የሚፈልጉትን ነገር ለማድረስ እነሱም የልብ ልብ ተሰምቷቸው ለማጥቃት የወሰዱት እርምጃን ነው የምናየው። ምን ይላል? ተአመረ በኑ ነዲር ሙአመረተን አኽበተ ሚን አደልን ወቃረተ። አደልና ቃራ ከሚባሉ ጎሳዎች ትላንት እንዳየነው ከእነርሱ እነሱ ካደረሱት በባሰ እንደውም የከፋ የሆነ ሸርና ተንኮል አንድ ላይ ዶለቱ በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ማለት ነው። እነዚህ በኑ ነዲር የሚባሉ አይሁዶች ወሚን አልጋዲሪን ቢአስሐቢ ቢዕር አልማኡና፣ ቢዕር ማኡና በተባለው ቦታ ላይ ወደ 70 የሚጠጉ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች መገደላቸውን አይተናል። ከእነርሱ የባሰ የሆነ ተንኮል ለመፈጸም ዶለቱ እነዚህ መዲና ውስጥ ያሉ አይሁዶች። ፈቀድ ጠለቡ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ እነዚህ የመዲና አይሁዶች ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈለጉ አለ። ምንድነው የፈለጉት? አን የጅተሚዐ ቢሂም ፊ መውደዕን የስመዑነ ሚንሁ አልቁርአን ወልኢስላም። ምን አሏቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ያ ረሱላላህ ሰለላሁ ዐለይሂ ወሰለም እኛ ካንተ ቁርአንንና እስልምናን መስማት እንፈልጋለን። ከዚያ ይሄን ከሰማን በኋላ ካንተ ጋር ውይይት እናደርጋለን። ውይይት ካደረግን በኋላ አሳማኝ ከሆነ ይዘኸው የመጣኸው ነገር እናምናለን በሚል ነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም ሄደው ከእሳቸው ጋር ምን አደረጉ? ተነጋገሩ ማለት ነው። ምን አለ? አን የጅተሚዐ ቢሂም ሊሰበስቧቸው ፊ መውደዕን የሆነ ቦታ ላይ የስማዑነ ሚንሁ አልቁርአን ወልኢስላም ቁርአንና እስልምናን መስማት በሚችሉበት ቦታ ላይ ከእነርሱ ጋር ስብሰባ እንዲያደርጉ እንዲሰበሰቡ ጠየቋቸው። ወዩናቅሹነሁ ከዚያ በኋላ እኛ ካንተ ጋር ኒቃሽ ማለት ቃለ ምልልስ ወይ ደግሞ ጥያቄ እየተጠየቅ መመለስ፣ ይሄ ኒቃሽ ይባላል። ማለት አንድ ነገር ይሄ ትክክል ነው ስትል ሌላኛው አካል አይደለም ሲል ሁለቱም አካል መረጃ በማቅረብ የሚደረገው ውይይት ሙናቀሻ ይባላል። ይሄ በሌላ መልኩ ምናልባት ክርክር ማለት ይቻላል። ወዩናቅሹነሁ እንከራከርሃለን። ከዚያ በኋላስ ወዩእሚኑነ ቢሂ ኢን እቅተነዑ፣ አሳማኝ ከሆነ ያቀረብከው ነገር አንተ የምትለው ነገር ይዘው የመጣኸው ነገር የሚያሳምን ከሆነ እናምናለን ይዘው በመጣኸው መንገድ፣ አይ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ ወሰለም ብለን እስልምና ውስጥ እንገባለን አሏቸው። ፈተመ الاتفاق على ذلك ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን የአይሁዶች ሐሳብ ተቀበሉና ተስማሙ። ማለት የሆነ ቦታ ላይ ስብሰባ ተካሂዶ ይሄ የተባለው ውይይት እንዲደረግ ማለት ነው። وقرر هؤلاء الأشرار فيما بينهم أن يأتي كل رجل منهم بخنجر تحت ثيابه فيغتالون النبي صلى الله عليه وسلم بغتة وعلى غرة. ከዚያ ምን አሉ? وقرر هؤلاء الأشرار አይሁዶች ከነቢዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም በዚህ መልኩ ከተስማሙ በኋላ እሳቸውን በዚህ መልኩ ካሳመኗቸው በኋላ ተሰባሰቡና ለብቻቸው ንግግር አደረጉ ማለት ነው። ስብሰባ አደረጉ እርስ በርሳቸው አይሁዶቹ ፊማ በይነሁም በሌላ ሰው ሳይኖር እርስ በርሳቸው አን የእቲየ ኩሉ ረጁሊን ሚንሁም እያንዳንዱ ሰው ይዞ ሊመጣ منهم بخنجر ጎራዴ ነገር ማለት ጎራዴ ነገር እንደ ሰይፍ ያለ ነገር ይዞ ሊመጣ تحت ثيابه ከልብሱ ስር አድርጎ ሁሉም ነብዩ መሐመድ ጋር በሚደረገው ስብሰባ ላይ ከልብሱ ስር ቀስ ብሎ እንደ ጎራዴ ነገር ይዞ እንዲመጣ فيغتالون النبي صلى الله عليه وسلم ነብዩ ሙሐመድን صلى الله عليه وسلم ሊገሏቸው بغتة وعلى غرة ሳያስቡበት ድንገት ሁሉም በአንድ አጋጣሚ እሳቸውን ለመግደል ማለት ነው። فوصل الخبر إلى رسول الله صلى الله عليه وسلم ነብዩ ሙሐመድ ጋር صلى الله عليه وسلم እነዚህ ሰዎች በዚህ መልኩ መወያየታቸውንና እንዲህ አይነት ውሳኔ ያስተላለፉ መሆኑ ደረሳቸው በጅብሪል አማካይነት። فقرر إجلاءهم ነብዩ መሐመድ صلى الله عليه وسلم ከሰሃባዎቻቸው ጋር ተነጋግረው እነዚህ በኑ ነዚር ከመዲና ማስወጣት ግድ ነው፣ መውጣት አለባቸው ብለው ወሰኑ ማለት ነው። ወቂለ በሌላ ደግሞ ዘገባ ምን ተባለ? ይሄ እነርሱ ነብዩ መሐመድን صلى الله عليه وسلم ሊገሉ ያሰቡበት የተማከሩበት ሁኔታ የተከሰተው በምንድን ነው አሉ? ለማ ረጀዐ አምሩ ብኑ ኡመየተ አዱመሪ ትናንትና እንዳየነው አምር ኢብኑ ኡመየተ አዱመሪ የተባለው ሰሃባ ወደ መዲና ሲመለስ መንገድ ላይ ሁለት ሰዎችን አግኝቶ ጠላት መስለውት ገለዋቸው እንደነበረ አይተናል። رضي الله عنه وأخبر بقتل رجلين من بني كلاب ለነብዩ መሐመድ صلى الله عليه وسلم ነግሯቸው ነበር። ሁለት ሰዎች ከበኑ ክላብ የሆኑ ሰዎችን ገድያለሁ እኔ ጠላት መስለውኝ ብሎ ነግሯቸው ነበረ። قتلت قتيلين لأدينهما ብለው ነበር። ሁለት ሰዎችን ገለሃል፣ እኔ ካሳቸውን እከፍላለሁ ቃል ኪዳን ነበራቸው ብለው ነበርና ካሳ ሊከፍሉ ነው ማለት ነው። እነዚህ የበኑ ኪላብ የተገደሉት ሰዎችን ካሳ። ከዚያ ذهب النبي صلى الله عليه وسلم إلى بني نضير في نفر من الصحابة ليعينوه في ديتهما حسب الميثاق። ከዚያ በፊት ባለፈው ነብዩ መሐመድ صلى الله عليه وسلم መዲና እንደደረሱ ከመዲና ውስጥ ከነበሩ አይሁዶች ጋር፣ መዲና ውስጥ ከነበሩ ሙሽሪኮች ጋር፣ መዲና ውስጥ ከነበሩ ነሳራዎች ጋር ስምምነት አድርገው ነበር ብለናል። ሁሉንም በጋራ የጋራ የሆነ ስምምነት አድርገው ከሙስሊሞችም ጋር እርስ በርስ አስማምተው ወንድማማቾች አድርገው ከሙሽሪኮችና ከነሳራዎች ከዛሊከ ከአይሁዶችም ጋር መኗኗር የሚችሉበትን በነጥብ በነጥብ አስቀምጠው ተፈራርመው ነበር። ይሄ ነገር ከዚያ ስምምነት ውስጥ ከአይሁዶች ጋር ከተፈራረሙት ስምምነት ምንድነው? የደም ካሳ የሚከፈል ከሆነ ምን ሊያደርጉ ነው? አይሁዶች ሙስሊሞች ጋር በጋራ ሆነው የደም ካሳውን እንዲከፍሉ የተደረገ ስምምነት ነበር ማለት ነው። ስለዚህ ነብዩ መሐመድ صلى الله عليه وسلم አምር ኢብኑ ኡመይየ አዱመሪ ሁለት ሰዎችን ገሎ ካሳ ሊከፍሉ ስለፈለጉ ነብዩ መሐመድ صلى الله عليه وسلم ወዴት ሄዱ? ወደ በኑ ነዚር። ለምን? ከሰሃባዎች ጋር ሆነው ሄዱ። ሊዩዒኑሁ ፊ ዲየቲሂማ ሐስበ አልሚሳቅ ማለት በካሳው ላይ ሊያግዟቸው ማለት ነው። ካሳ ሊከፍሉ ስለሆነ እነዚህም የሚደርስባቸው ድርሻቸውን እንዲከፍሉ የሁለቱ ሰዎች ካሳ በሚከፈልበት ጊዜ ነብዩ ሲከፍሉ እነርሱም እንዲከፍሉ ሊጠይቋቸው ሄዱ። ፈቃሉ ምን አሏቸው? ለነብዩ መሐመድ صلى الله عليه وسلم ሄደው ሲጠይቋቸው እንዲህ እንዲህ እኛ ሰው ገለናል፣ ካሳ አለብን፣ ስለዚህ እናንተ በስምምነታችን መሰረት ድርሻችሁን ክፈሉ አሏቸው። ምን አሉ አይሁዶቹ? ነፍዐሉ ያ አበል ቃሲም፣ ችግር የለም እሺ እንከፍላለን። አበል ቃሲም የነብዩ መሐመድ صلى الله عليه وسلم ኩንያቸው ነው። اجلس هاهنا አሏቸው። እሺ خلاص ተቀብለናል፣ እንከፍላለን፣ ቁጭ በል እዚህ ጋር አሏቸው ነብዩ መሐመድን صلى الله عليه وسلم ማለት ነው። حتى نقضي حاجتك ሰብስበን ተነጋግረን ሰብስበን እስከምንሰጥህ ድረስ የመጣህበትን ጉዳይ እስከምናሳካልህ ድረስ ቁጭ በል አሏቸው። እዚህ ጋር ቁጭ በል። فجلس إلى جنب جدار ينتظر ነብዩ መሐመድ صلى الله عليه وسلم ወደ ግድግዳ ጋር ሄደው ቁጭ አሉ። እነዚህ ሰዎች እውነትም ሰብስበው ለዲያ የሚከፈለው ለካሳ የሚከፈለውን ገንዘብ ይዘው ሊመጡ ነው ብለው ሰሃባዎቻቸውም ነብዩ መሐመድም صلى الله عليه وسلم ቁጭ ብለው ይጠባበቃሉ። ወኸላ بعضهم ببعض እነዚህ አይሁዶች ግን ቃል ኪዳናቸውን ሊሞሉ ነብዩ መሐመድ صلى الله عليه وسلم የጠየቋቸውን ነገር ሊፈጽሙ ሳይሆን እሳቸውን ቁጭ በሉ ካሉ በኋላ ለብቻቸው ተገልለው መነጋገር ጀመሩ። ወረኪበሁም الشيطان فقالوا أيكم يأخذ هذه الرحى ويصعد فيلقيها على رأسه صلى الله عليه وسلم። ከዛ ምን አሉ? ከእናንተ ውስጥ ማን ነው ለመሆኑ? ወረኪበሁም الشيطان ማለት ያው ሸይጣን ሰፈረባቸውና ያኒ ቃል ኪዳቸውን እንዳይፈጽሙ አድርጎ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም እንዲክዱና እሳቸው የሚገሉበትን መንገድ እንዲያመቻቹ አደረጋቸው ማለት ነው ሸይጣን። ከዚያም አዩኩም የእኹዙ هذه الرحى ማን ነው ይሄንን ድንጋይ፣ ረሃ ማለት ወፍጮ፣ የወፍጮ ድንጋይ ማለት ተወቅሮ እናቶቻችን የሚፈጩበት አይነት፣ ይሄንን ድንጋይ ማን ነው የሚይዘውና ወይስዓዱ ከዚያ ከሱ እሳቸው የተቀመጡበት ጥግ ላይ ሄዶ የተቀመጡበት ግድግዳ አለና እዛ ላይ ወጥቶ ፈዩልቂህ አላ ራእሲሂ ማን ነው ከላይ ሆኖ ጭንቅላቱ ላይ የሚለው ሳያዩ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሳያዩ ማን ነው ይሄንን በዚህ ድንጋይ አናቱን ብሎ የሚገለው ማን ነው ብለው ተነጋገሩ ማለት ነው። ፈንበዓተ አሽቃሁም አምር ኢብኑ ጁሐሽ፣ አምር ኢብኑ ጁሐሽ የተባለ በጣም ሸቅይ የሆነ ማለት ነው፣ በጣም ጠማማ የሆነው ከእነርሱ ውስጥ እኔ አደርገዋለሁ ብሎ ተነሳ። ወነዘለ ጅብሪሉ يخبر النبي صلى الله عليه وسلم بما أرادوا። ወዲያውኑ ልክ እሱ ይህንን የቤት ስራ ሲወስድ ጅብሪል መጣ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተነሳላቸው ከተቀመጥክበት ቦታ እነዚህ ሰዎች ሌላ ነገር ነው ያሰቡት፣ አትቀመጥ ከዚህ ጋር ተነሳላቸው። ጅብሪል መጥቶ ማለት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈቃመ ሙስሪዓን። ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምንም ነገር ሳይናገሩ ሰሃባዎቻቸው አሉ በጣም እየፈጠኑ ተነስተው ጉዞ ጀመሩ። ወተወጀሃ ኢለ المدينة ወደ መዲና መንገድ ጀመሩ። ثم لحقه أصحابه ለሰሃባዎቻቸው እንኳን አልነገሯቸው። ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ በፍጥነት ተነስተው ሲሄዱ ሰሃባዎቻቸው ተከትለዋቸው ሄዱ። ግራ ገባቸው። ምንድነው ነገሩ? አልነገሯቸው። ምንም የተከሰተ ነገር የለም። فأخبرهم بالمؤامرة وقرر إجلاءهم። ከዚያ አይሁዶች ምን ሊሰሩ እንዳሰቡ ጅብሪል መጥቶ እንደነገራቸው ነገሯቸው ለሰሃባዎቹ። መውጣት አለባቸው አሉ። እነዚህ ሰዎች ማስወጣት አለብን፣ ከመዲና ምድር ለቀው መውጣት አለባቸው ብለው ወሰኑ። አላህ የእነርሱን ሴራ አከሸፈባቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ጠበቃቸው ማለት ነው። ثم بعث إليهم محمد ابن مسلمة يقول لهم ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ከደረሱ በኋላ ላኩባቸው ወደ በኑ ነዚር። ምን አሏቸው? اخرجوا من المدينة ውጡ አሏቸው፣ ከመዲና ውጡ። ولا تساكنوني بها ከኔ ጋር እናንተ መዲና ውስጥ መቀማመጥ አትችሉም፣ ከአሁን በኋላ ቃል ኪዳናችን ፈርሷል። ወቀድ አጀልቱኩም አሽራን 10 ቀን ጊዜ ሰጥቻችኋለሁ። በ10 ቀን ውስጥ ራሳችሁን አዘጋጅታችሁ መዲናን ለቃችሁ ውጡ አሏቸው። ፈመን ውጅደ ባዕደሁ ዩድረቡ ዑኑቀሁ ከ10 ቀኖች በኋላ በመዲና ውስጥ የተገኘ ሰው አንገቱ በሰይፍ ነው የሚቀላው አሏቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አንገቱ በሰይፍ ይቀላል። ስለዚህ በተሰጣችሁ ጊዜ ውጡ። ፈተጀሃዙ አያመን ሊረሒል እሺ ብለው መዘጋጀት ጀመሩ፣ ሊሄዱ ማለት ነው፣ መዲናን ለቀው ሊወጡ። ثم أرسل إليهم رئيس المنافقين عبد الله بن أبي። አብዱላህ ኢብኑ ኡበይ መዲና ውስጥ ያለ የሙናፊቆች ዋና ኃላፊያቸው ነው። ወደ በኑ ነዲር ወደ አይሁዶች መልእክት ላከ። አን اثبتوا ولا تخرجوا እንዳትወጡ ቁጭ በሉ አላቸው። እንዳትወጡ። ማንን ፈርታችሁ ነው የምትወጡት? ሙሐመድን እንዳትወጡ። فإن معي 2000 يدخلون معكم حصونكم ከእኔ ጋር ወደ 2000 የሚጠጉ ሰዎች አሉ። ስለዚህ ከእናንተ ጋር አብረው ምሽጋችሁ ውስጥ ይገባሉ። ወደ 2000 ሰው ልክላችኋለሁ። ሙሐመድ በእናንተ ላይ ምንም ሊያደርሰው የሚችለው ነገር የለም፣ እንዳትወጡ አላቸው። ወየሙቱነ ዱነኩም ከእናንተ ጋር ይሞታሉ፣ ምንም ችግር የለም። እናንተን በመከላከል ለእናንተ የሚጋደሉ ናቸው። ስለዚህ ምንም እንዳትፈሩ፣ እንዳትወጡ፣ ባላችሁበት ሁኑ። ይሄን አላህ ሲነግረን ምን ቁርአን ላይ ምን ይለናል? ለኢን ኡኽሪጅቱም ለነኽሩጀነ መዐኩም ወላ ኑጢዑ ፊኩም አሐደን አበዳ ወለኢን ቁቲልቱም ለነንሱረነኩም። ምን አሏቸው? ቢያስወጧችሁ እናንተን ከቃል ኪዳን ሲገቡላቸው ማለት ነው። አብዱላህ ኢብኑ ኡበይ ኢብኑ ሰሉል ቢያስወጧችሁ ከእናንተ ጋር አብረን እንወጣለን፣ በእናንተ ላይ ደግሞ ማንንም አንታዘዝም፣ ችግር የለም። ወለኢን ቁቲልቱም ለነንሱረነኩም፣ ብትጋደሉ ቢገሏችሁ ሙሐመድና ተከታዮቹ እናንተም ቢገሏችሁ ደግሞ እንረዳችኋለን፣ ከጎናችሁ ሆነን እንረዳችኋለን። ስለዚህ ባላችሁበት ሁኑ፣ እኛ ከእናንተ ጋር ነን። ወየንሱርኩም ቁረይዘተ ወገጠፋን፣ በኑ ቁረይዛም ገጠፋንም እነዚህም ከጎናችሁ ሆኖ ይረዷችኋል። ስለዚህ እንዳትፈሩ አላቸው። ፈሸዑሩ ቢልቁወቲ ወምተናኡ። አሁን ይሄማ ከሆነ ምን አስፈራናል? ምን አስፈራን? ኃይል አገኘን ማለት ነው። ስለዚህ ሙሐመድ ሰለላሁ ዐለይሂ ወሰለም ምንም ነገር ማድረግ አይችልም። አንወጣም ብለው መልእክት ላኩ። አንወጣም አንወጣም ከመዲና። ወቃሉ ሊረሱሊላህ ሰለላሁ ዐለይሂ ወሰለም ኢና ላ ነኽሩጁ፣ አንወጣም። ፈስነዕ ማ በዳለክ፣ የፈለከውን ነገር አድርግ፣ አንወጣም። እስኪ የምታመጣውን እናያለን ማለት ነው። አንወጣም ከመዲና፣ የምትፈልገውን ነገር ማድረግ ትችላለህ። ምን ማለት ነው? አቅም የለህም፣ አታስወጣንም። ስለዚህ የፈለከውን ነገር ማድረግ ትችላለህ፣ ግን እኛ አሁን አንወጣም። ፈከበረ ረሱሉላህ ሰለላሁ ዐለይሂ ወሰለም ወከበረ አስሐቡ። ልክ የእነርሱ ወሬ መጥቶ ሲደርሳቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎች ጋር አንድ ላይ ባሉበት ነው አላሁ አክበር አሉ። ሰሃባዎችም አላሁ አክበር። ወስተዕመለ ዐለል መዲነቲ ኢብን ኡሙ መክቱም። ከዚያ ተነሱ አሏቸው ለሰሃባዎቹ ማለት ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እስከ መቼ ድረስ በዚህ መልኩ ይሄ አደጋ ነው። እንዲህ አይነት አይሁዶች በዚህ መልኩ እንዲህ አይነት አቋም ላይ ደርሰው ዝም ተባሉ ማለት ሌላ አደጋ ነው። ተነሱ አሏቸው ሰሃባዎችን፣ ተነሱ፣ ችግር የለም እናስወጣቸዋለን፣ በአላህ ፍቃድ ይወጣሉ። መከፈል ያለበት ዋጋ ይከፈላል። እነዚህ የዲን ጠላቶች ናቸው፣ የአላህ ጠላቶች ናቸው፣ የመልእክተኛው ጠላቶች ናቸው። ስለዚህ ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም በጣም በቀላል ሁኔታ ሊገሉ ነበረ። ምን ያደረጉት ያሴሩት ማለት ነው። የማንን ዓላማ ሊያሳኩ ነው? የመካ ሙሽሪኮችን ዓላማ ሊያሳኩ ማለት ነው። እነሱ ያልተሳካላቸውን እነዚህ ሰዎች አብረው ያሉ ውስጥ ሆነው አብረው ያሉት ሰዎች በቀላሉ እሳቸውን ለመግደል ነበር ያሰቡትና ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ መስጠት አያስፈልግም ብለው አብዱላህ ብን መክቱምን መዲና ላይ ኃላፊ ሆኖ አሚር እንዲሆን አድርገው ተነሱ። ወአዕጣ አሊዋአ አልየን፣ ባንዲራውን ለአሊ ኢብን አቢ ጣሊብ ሰጥቷቸው፣ ያዝ ያ አሊ። ወሳረ ኢለይሂም፣ ከዚያ ከሰሃባዎች ጋር አንድ ላይ ወደ በኒ ነዲር ሄዱ። ሐታ ፈረደ ዐለይሂም አልሒሳር፣ ከበቧቸው ሄደው ማለት ነው። እነሱ ምሽግ ውስጥ ነው ያሉት፣ አስለን ምሽግ አላቸው። ሄደው ከበቧቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ፈልተጀኡ ኢላ ሁሱንህም፣ ሁሉም ወደ ምሽጎቻቸው ገቡ። በሰላሙ ጊዜ መብታቸው ነው፣ እንደፈለጉ ይወጣሉ። የእርሻ ማሳ አላቸው፣ እንደፈለጉ መዲና ውስጥ መነገድ ይችላሉ፣ እንደፈለጉ መብታቸውን መኖር ይችላሉ። ነገር ግን አሁንስ ምሽግ አላቸው። ያው እዛ ምሽጋችን ውስጥ ማን ይደርስብናል፣ ማንም አይደርስብንም የሚል ሐሳብ ስላላቸው እዛ ውስጥ ገብተው ተሸሸጉ። ወአኸዙ የርሙነ አልሙስሊሚነ ቢነብሊ ወልሒጃራ፣ ምሽግ ውስጥ ሆነው ሙስሊሞችን በቀስትና በድንጋይ ይወረውሯቸው ጀመር። ማለት ምሽግ ውስጥ ናቸው። ምሽጋቸው ተራራ ውስጥ ነው። ከላይ ወደ ታች መወርወር ይቻላል፣ በቀላሉ ማጥቃት ይቻላል ሙስሊሞችን ማለት ነው። ከዛሊክ እነሱ ሙስሊሞች ቀስት ቢወረውሩ ማግኘት አይችሉም። እነሱም ለምን? እነሱ ምሽግ ውስጥ ናቸው። እነሱ ግን በቀላሉ መምታት ይችላሉ፣ በቀስት ሙስሊሞችን መምታት ይችላሉ። እዛ ውስጥ ሆነው ተሸሸጉ። ወካነት ነኺሉሁም ወበሳቲኑሁም አውነን ለሁም። ከዛ ምን ነበራቸው? ሌላ ደግሞ በጣም ጥቅጥቅ የሆነ የአትክልት ስፍራ አላቸው። የተምር ዛፍ ያለበት ማለት ነው። በጣም ጥቅጥቅ ያለ ነው። ይህንን እነርሱ እንደ ከለላ ተጠቀሙበት። ሙስሊሞች ውጪ ሆነው ነው የከበቧቸው። እነርሱ ምሽግ ውስጥ ናቸው። ከምሽጉ ደግሞ እነዚህ የተምር ዛፎች ላይ እየተከለሉ ሙስሊሞችን ለማጥቃት እንደ ድጋፍ አድርገው ተጠቀሙበት።
فأمر النبي صلى الله عليه وسلم بقطعها وتحريقها ሰሃባዎችን አዘዟቸው፣ ቁረጡት አሉ። የተምሩን ዛፍ ቁረጡት፣ እሳት ልቀቁበት አሉ። እሳት ልቀቁበት፣ ምክንያቱም እነዚህ ይህን ተገን እያደረጉ ነውና አደጋ እያደረሱ ያሉት ይህን ነገር እናሳጣቸው አሉ። ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዳዘዙ መቆረጥ ተጀመረ ማለት ነው። የተምር ዛፉ መቁረጥ ጀመሩ ሰሃባዎች፣ እሳት ተለቀቀበት። አሁን ያልጠበቁት ነገር መጣባቸው። ፈንሃረት አዛኢሙሁም ወኔያቸው ወረደ፣ ከዳቸው። የነበራቸው ያ የልብ ልብ የተሰማቸው ነገር ራሳቸው ያኒ ስሜታቸው ይከዳቸው ጀመር። ወአልቀ አላሁ አርዑበ ፊ ቁሉቢሂም አላህ በልባቸው ውስጥ ፍርሃት ለቀቀባቸው። ነገሩ ተቀየረ። ያ ቅድም የነበረው የማናለብኝነት ስሜት መጥፋት ጀመረ። ፈስተስለሙ ባዕደ ስት ለያሊ ከስድስት ቀናቶች በኋላ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም እጅ ሰጡ። ወቂለ ባዕደ 15 ለይለተን ከ15 ቀን በኋላ ነው የሚልም ዘገባ አለ። አንዳንዱ ከስድስት ቀን በኋላ ነው፣ 6 ቀን ከተከበቡ በኋላ፣ አንዳንዱ ደግሞ 15 ቀን። ወዐላ ኩሊ ሃል እጃቸውን ሰጡ። ወዐላ አነሁም የኽሩጁነ ሚነል መዲና እንወጣለን ያ ሙሐመድ አሏቸው። አሁን እንወጣለን። እሺ የለም እነዚያ አብዱላህ ብን ኡበይ ብን ሰሉልም የለም፣ 2000 ሰራዊት አለኝ እልክላችኋለሁ። ቁረይዛም የለም፣ ገጠፋንም የለም። ማንም መጀመሪያ አብሽር ሲሏቸው ያኒ ሲያደፋፍሯቸው ከጎናቸው እንደሆኑ ነበረ። እንጋደላለን ከናንተ ጋር አንተዋችሁም፣ ከተሰደዳችሁም ከሀገር ከተባረራችሁም አብረናችሁ እንሰደዳለን እንወጣለን ሲሏቸው የነበሩ ሰዎች መከራና ስቃይ ሲደርስባቸው ከጎናቸው ማንም የለም። ማንም እነሱ ጋር መጥቶ ከእነሱ ጋር ይህንን ትግል የሚካፈል ማንም የለም። ወአዕተዘለትሁም ቁረይዛ ቁረይዛዎች ተገለሏቸው። ወኻነሁም ረእሱል ሙናፊቂን ወሑለፋኡሁም ያ አብዱላህ ብን ኡበይ ብን ሰሉል የሙናፊቆች አለቃና የእነርሱ ደግሞ ከእነርሱ ጋር ቃል ኪዳን ያለው ሰውዬ ከዳቸው። እሱም አላህ ይህንን እንደ ምሳሌ ሲነግረን كمثل الشيطان إذ قال للإنسان اكفر فلما كفر قال إني بريء منك። የእነዚህ ሰዎች ምሳሌያቸው አለ የአብዱላህ ብን ኡበይ ብን ሰሉል እና የቁረይዛዎች ምሳሌ ከበኑ ነዲሮች ጋር የነበራቸው ምሳሌ ልክ እንደ ሸይጣን ነው አለ አላህ። ልክ እንደ ሸይጣን ሸይጣን አንድን ሰው ሊያሳስተው ሲፈልግ ወይ ደግሞ እንዲያከፍረው ሲፈልግ ወይ ማዕሲያ እንዲሰራ ማድረግ ሲፈልግ ያን ነገር ይሸልምለታል። በጣም ትክክል እንደሆነ አድርጎ ያሳየዋል። ሰው መግደል ሊሆን ይችላል፣ ዝሙት ሊሆን ይችላል፣ ኸምር መጠጣት ሊሆን ይችላል፣ ማንኛውም የትኛውም ወንጀል ማለት ነው። ኩፍር ሊሆን ይችላል። ልክ የኩፍር ተግባርን ኢማን አድርጎ ነው የሚያቀርብለት ሸይጣን ማለት ለሰው ልጅ ወልዮችን መውደድ ነው ብሎ ነው የሚያቀርብለት። አንተ የአላህ ባሮችን ነው የምትወደው፣ ወልዮችን መውደድ በጣም አላህ የሚወደው ተግባር ነው ምናምን ይለዋል። ከዚያ በኋላ የቂያማ ቀን በዚህ የመጣ ሲጠየቅ አላቅልህም ዞር በል ከዚህ ነው የሚለው። ሰው እንዲገል ያደርገዋል። እስከ መጨረሻዋ ሰከንድ ድረስ ከጎኑ ሆኖ ልክ ነህ ልክ ነህ ሂድ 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 ሂድ። ልክ ያ ሰው መገደሉን ሲያውቅ ከእንቅልፉ እንደሚባንን ሰው ይሆናል። ሸይጣኑ ካጠገቡ ይጠፋል። እንደውም ጉድህ ፈላ ወየውልህ ብሎት ነው የሚጠፋው ዞር ሲል ማለት ነው። ለቆት ሲሄድ እሱ መጀመሪያ እኮ ልክ ነህ ተኩስ፣ ውጋው፣ ወይ በሰይፍ ግደለው እንዲህ አድርገው ካለ በኋላ ወይ በመጥረቢያ ፍለጠው እስከ መጨረሻ የመጨረሻውን እርምጃ እስከምትወሰድ ድረስ ከጎኑ ሆኖ አበረታቶ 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 መጨረሻ ላይ ልክ ከፈጸምከው በኋላ አይ አምጥቶ ያሳየዋል። በራሱ ጊዜ እንደገና መልሶ ጉድህ ፈላ ይለዋል። ሌላ ማንም ሳይመጣ እኮ ነው ጉድህ ፈላ። አሁን እድሜ ልክ ልትታሰር ነው፣ ከልጆች ልትለይ ነው፣ ከቤተሰብ ልትለይ ነው፣ መከራና ሰቆቃ ልትቀምስ ነው ብሎ ፍዳውን ያሳየዋል። እዛው ራሱ ማለት ነው። ገና ወታደር ሳይመጣ በፊት እኮ ነው። ሰው እንደገደለ ወዲያው ምን ዙሪያው ይጨልምበታል። እስኪገል ድረስ ልቡ ተወጣጥሮ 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 ምን ሁሉ ነገር ዜሮ፣ ምንም ነገር እንደሌለበት አድርጎለት ሲያበቃ ማለት ሸይጣን ኸምር ሲጠጣም ዝሙት ሲሰራም ማንኛውም ነገር ሲያደርግ ሸይጣን በዚህ መልኩ ሰዎችን ከመንገድ ካወጣ በኋላ መጨረሻ ላይ ዞር እኔ ምን አገባኝ ይላቸዋል። ምን አገባኝ እኔ አድርጎ አልኳችሁ በራሳችሁ ጊዜ ያደረጋችሁ እንጂ እኔ መሳሪያ ይዤ አላስገደድኳችሁ ብሎ እንደሚያላግጠው ሁሉ ነው። አሁንም እነዚህ አብዱላህ ብን ኡበይ ብን ሰሉል እነ በኑ ቁረይዛ ለበኒ ነዲሮች ልክ እንደዚህ ነው ያደረጓቸው። መጀመሪያ እኛ ከጎናችሁ ነን ብለው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰራዊታቸውን ይዘው ሄደው ሲከቧቸው ግን አጠገባቸው የሚደርስ ጠፋ፣ ማንም የለም። ባዶአቸውን ተዋቸው ማለት ነው። እነዛ ቢጸጸቱ ምን ቢሉ ምን ቢሉ የት ያገኟቸው? ሰራልን አለል አቀል ምናልባት ሊሆን የሚችለው ምንድነው? ሰሩልን አይደለ? በቃ ይሄ ነው ሊሆን የሚሆነው ማለት ነው። ይሄ ነው። ሌላ ነገር ምንም ነገር የለም። ከመሰል ሸይጣን ልክ እንደ ሸይጣን ኢዝ ቃለ ሊልኢንሳን ለሰው ባለ ጊዜ ያ ሸይጣን ኡክፉር ክፈር፣ ይህን ፈጽም፣ እንዲህ አድርግ፣ ጠንቋይ ቤት ሂድ፣ ለቀብር ስገድ፣ ይህን አፈር በጥብጠህ ጠጣው፣ ይህን አፈር ለህፃን ለልጅህ ግንባሩን ቀባው ይድናል፣ እንዲህ አድርግ፣ እንዲህ አድርግ። ያ ሰላም። መጨረሻ ላይስ አላህ ፊት ሲቀርብ አላቅልህም፣ እኔ ዞር በል ከዚህ አላቅልህም፣ ጥፋት ውስጥ ራስህን ከተሃል፣ እኔ አላቅልህም ይለዋል ማለት ነው። ፈለማ ከፈረ ቃለ ኢኒ በሪኡን ሚንክ፣ እኔ ከአንተ ንጹህ ነኝ አያገባኝም ይለዋል። ከከፈረ በኋላ እርግጠኛ ከሆነ በኋላ ማለት ነው። ማክፈሩ እርግጠኛ ሲሆን ሸይጣን እኔ ከአንተ ንጹህ ነኝ ይለዋል። ሱብሃንአላህ። ልክ እንደዚህ ነው አለ። ከዚያስ ወሰመሐ ለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ፈቀዱላቸው ቢአን የሕሚሉ ማዐሁም አሁን ሊወጡ አይደለ خلاص እጅ ሰጡ። ምን ያርጉ? ቢአን የሕሚሉ ማዐሁም ማ የሻኡነ ሚነል አምቲአቲ ወልአምዋል ኢላ ሲላህ የፈለጋችሁትን ነገር ይዛችሁ ሂዱ አሏቸው። ጭናችሁ ውጡ። የፈለጋችሁትን መያዝ የምትችሉትን ነገር ሁሉ ጭናችሁ ውጡ፣ መሳሪያ ብቻ እንዳትይዙ አሏቸው። ከመሳሪያ ውጪ ሌላ ነገር የፈለጋችሁትን ነገር ይዛችሁ ሂዱ። ቤታችሁንም ተሸክማችሁ መሄድ ከቻላችሁ ተሸክማችሁ ሂዱ፣ ማፊሽካ መሳሪያ ግን ይዛችሁ እንዳትሄዱ። ምንም አይነት የጦር መሳሪያ ሰይፍ፣ ቀስት፣ ምን ማንኛውም መሳሪያ አይቻልም። ከዚህ ውጪ የፈለጋችሁትን ንብረታችሁ ጭናችሁ ሂዱ አሏቸው። ፈሐመሉ መስተጣዑ የቻሉትን ያክል በግመሎቻቸውም በጭንቅላታቸውም በምናቸው ጫኑ ንብረታቸው። ሐታ ቀለኡ ሚን ቡዩቲሂም አልአብዋበ ወሸባቢክ የቤቶቻቸውን በሮች ነቀሉ ከነመቃናቸው መስኮቶቹን ነቀሏቸው። ሙስሊሞች ሊጠቀሙበት መሐመድ ከባልደረቦቹ ጋር ከሰሃባዎቹ ጋር አይጠቀምበትም። እነዚህ በሮቹ ይጠቅሙናል አይደል? አዎ በሮቹ ይጠቅሙናል። መልሶ ማልማት ላይ አሁን ሰው በርና መስኮቶቹን እየገነጣጠለ ይሸጣል አይደል? እንትኑን ምንድነው ስሙ ቆርቆሮ ጣሪያውን ምናምን ልክ እነዚህም ነቃቅለው ጭነው ሊወስዱ ማለት ነው። ወሐመሉሃ ወጅዙ السقف والأوتاد መወጠሪያዎች የዚህ ሲሰሩ ያኔ ሲጠቀሙባቸው የነበሩ መወጠሪያዎች እንደገና እንትን ምንድነው የጣሪያ ላይ ያሏቸው ያኔ እንደኛ ቆርቆሮ ምናምን የለም። ጣሪያ ላይ ምንድነው የሚጠቀሙት? ምሰሶ ያደርጉና ከዚያ የተምር ዛፍን ነው ከላይ እንደ ርብራብ አድርገው የሚጠቀሙት። እነዚህ ለጣሪያ የሚጠቀሙባቸውን ነገሮች በሙሉ በሌላ አባባል ምን ማለት ነው? ቤታቸውን ምን አደረጉት? አፈረሱት ማለት ነው። ቤቱን ማፍረስ። ወሐመሉሃ ፊማ ሐመሉሁ እነዚህን ነገሮች ከጫኗቸው ነገሮች ጋር አብረው ምናልባት እኮ ላያደርሱት ይችላሉ። እንደው ዝም ብለው ነው እንጂ እንደው የእልሃቸው ነው እንጂ ይሄን ሁሉ የት ሊወስዱት ነው? ውጡ ተብለዋል። የሚወጡት ደግሞ የት? ወይ ወደ ሻም ነው የሚሄዱት ወይ አይቻልም። አስለን እንደ ዛሬ መርከብ የለ ወላ ምን የለ ወይ ጭነት መኪና የለ ምን የለ፣ ግመሎች ናቸው ያሉት። ከዛ ውጪ ሌሎች እጋማ ከብቶች ናቸው። وهذا الذي قال الله عنه ምን አለ? ይህን አስመልክቶ አላህ ሱረቱል ሐሽር ላይ አላህ ስለነሱ ነው የሚነግረን። አብዛኛው አንቀጾች ስለነዚህ የመዲና አይሁዶች ነው የሚነግረን አላህ። يخربون بيوتهم بأيديهم وأيدي المؤمنين አለ አላህ። ቤታቸውን በእጃቸው ያፈርሳሉ። ቤታቸውን በእጃቸው ያፈርሳሉ፣ በምዕመናኖችም እጅ ይፈርሳል። فاعتبروا يا أولي الأبصار፣ እናንተ የማስተዋል ባልተቤት የሆናችሁ ሰዎች፣ የአእምሮ ባልተቤት የሆናችሁ ሰዎች ሆይ አስተውሉ፣ አላህ እንዴት መልእክተኛውን እንደሚረዳ፣ እንዴት ጠላቶቹን እንደሚያዋርድ፣ እንዴት እንደሚያሳንስ። እነዚህ ሰዎች በገዛ እጃቸው ቤቶቻቸውን አፈራርሰው ንብረታቸውን የነበራቸውን ነገር ባዶ አድርገው ላይዘልቁት ዝም ብሎ ጭነው ከመዲና ወጡ። ወነዘለ አክሰሩሁም ወአካቢሩሁም ቢኸይበር፣ አብዛኛዎቻቸው ኸይበር ከመዲና ወደ 100 ምናምን ኪሎ ሜትር ነው፣ 160 ምናምን ኪሎ ሜትር አካባቢ ይገኛል። እዛ ሄደው እዛ አረፉ። ወነዘለ ጣኢፈቱ ሚንሁም ቢሻም፣ ሌሎች ደግሞ ወደ ሶሪያ ሄዱ። ሻም ወደ ሶሪያ ሄደው ጭራሽ ለቀው ወጡ ማለት ነው። እነዚህ አስለም ከእዛው አሁን በተለይ ያው በመምለካ ክልል ውስጥ ነው ያለው ኸይበር የሚባለው ቦታ ቅርብ ነው፣ 100 ምናምን ኪሎ ሜትር ነው። ሌሎቹ ግን ወደ ሻም ነው የሄዱት ማለት ነው። ቀሰመ ረሱሉላህ ሰለላሁ ዐለይሂ ወሰለም አርضهم ወዲያረሁም በይነ አልሙሃጅሪን አልአወሊን ኻሰተን፣ እዛ እነሱ የለቀቁትን ቦታ ንብረታቸው መሬታቸውን መጀመሪያ ከነብዩ መሐመድ ጋር ሰለላሁ ዐለይሂ ወሰለም የተሰደዱ የነበሩትን ሙሃጅሮች፣ ምክንያቱም ባለፈው እንዳልነው ለመዲና ሰዎች ለሰሃባዎች ለመዲና አንሳሮች ንብረታቸውን እንዲያካፍሏቸው አስማምተው ወንድማማቾች አድርገዋቸው ነበር። ስለዚህ ከመዲና የመጡት እነዚህ የመጀመሪያ ሙሃጅሮች ምንም ነገር አልነበራቸውም። ይሄንን ለእነሱ አካፍሏቸው ከመካ ወደ መዲና ለተሰደዱት ሙሃጅሮች ማለት ነው። ወአዕጣ አባ ዱጃነተ ወሳህል ኢብን ሐኒፍ من الأنصار لفقرهما፣ ለሁለት ሰዎች ብቻ ከዚህ ድርሻ ሰጧቸው ለአንሳሮች። ሌላው ለሙሃጅሮች ነው የተሰጠው። ምክንያቱም አንሳሮች ንብረት አላቸው፣ ሀብት አላቸው፣ ሀገራቸው ላይ መዲና ላይ ነው ያሉት። ነገር ግን እነዚህ ሁለቱ አቡ ዱጃናና ሳህል ኢብን ሐኒፍ የተባሉት ሁለቱ የአንሳር ሰሃባዎች ምስኪኖች ነበሩ፣ እንዲህ ንብረት አልነበራቸው። ለእነርሱ ግን ድርሻ ሰጧቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወካነ ዩንፊቁ ሚንሃ ዐላ አህሊሂ ነፈቀተ ሰነቲን፣ የአንድ ዓመት ቀለብ ይሰጡ ነበረ። ከዚያ ከመዲና ማን ነው ከበኑ ነዲር ሀብት ወዛ ከነበረው እርሻ ቦታ ለቤተሰቦቻቸው የዓመት የሚሆን ቀለብ ይሰጡ ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ወየጅዐሉ ማ በቂየ ፊ السلاح والخيول وعدة في سبيل الله፣ ከዚያ የተቀረውን ደግሞ አከፋፍለው የቀረው ለቤተሰባቸውና እንዲሁ ደግሞ ለጦር የጦር እቃ መግዣ ማለት ነው። ፈረስ ሊሆን ይችላል፣ እንዲሁም ደግሞ ሰይፍ ሊሆን ይችላል። የተለያየ ነገር ትጥቅ ነገር የጦር ትጥቅ ለመግዣ ያውሉት ነበር። ወቀድ ውጅደ ዐንደሁም من السلاح 50 درعا፣ ትተውት የወጡት ወደ 50 የሚሆን የጦር ልብስ ማለት ነው። ወ50 በይዳ፣ በይዳ የሚባለው ራስ ላይ የሚደረግ ነው። ድርዕ ደግሞ እንዳለ የምትለብሰው የጦር ልብስ ማለት ነው። ወ340 ሰይፈን፣ 340 የሚሆን ሰይፍ፣ ወደ 340 የሚሆን ሰይፍ፣ እነዚህ ወደ 100 የሚሆኑ የጦር ልብሶች ተገኝተው ነበር ማለት ነው። ይሄ ማለት ለሙስሊሞች በጣም ትልቅ የሆነ ገጸ በረከት ነው። በዚህ መልኩ መዲና ላይ የነበሩትን በኑ ነዲር አይሁዶችን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለቀው እንዲወጡ መዲና ሰላም እንድትሆን አደረጉ። طيب غزوة بدر الموعد ባለፈው እንዳየነው አቡ ሱፊያን ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብሏቸው ነበር? በኡሁድ ዘመቻ መጨረሻ ላይ ቀጠሯችን የሚቀጥለው ዓመት በድር ላይ ነው ብሏቸው ነበር። አዎ ብለው ነበር። ነብዩ መሐመድም ምን ብለው ነበር? አዎ እንገናኝ፣ በድር ላይ እንገናኝ ተባብለው ነበር። ذكرنا أن أبا سفيان ባለፈው ጠቅሰናል አለ አቡ ሱፊያን كان قد تواعد في أحد على حرب في العام القادم፣ በሚቀጥለው ዓመት ጦርነት እናደርጋለን ብሎ ከነብዩ ጋር ቀጠሮ ይዞ ነበር በኡሁድ ዘመቻ ላይ ማለት ነው። فلما دخل شهر شعبان سنة 4 من الهجرية خرج رسول الله صلى الله عليه وسلم። ነብዩ መሐመድ صلى الله عليه وسلم ይሄ ቀጠሮ አልረሱትም። የአቡ ሱፊያን ቀጠሮ ማለት ነው። በድር ላይ የተያዘው ቀጠሮ እሳቸው እስኪደርስ ድረስ ጨንቋቸዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ከሰሃባዎቻቸው ጋር። አቡ ሱፊያን ደግሞ ባይመጣ ደስ ይለዋል፣ ይሄ ቀጠሮ ባይደርስ። እሱ ያው መቼስ ምንም ማድረግ አይችልም። ቀንና ሌሊቱ እየተፈራረቀ ነው። እንዳይሄድ ማቆም አይችልም። ይሄ ለአቡ ሱፊያን ጭንቅ ነው። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ ጉጉት ነው።
እሳቸው ቶሎ በደረሰ ነው ከአቡ ሱፊያን ጋር ለመገናኘት በድር ላይ። የዛን ጊዜ አላህ ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ሰሃባዎችንም ሊያስተምራቸው ነው የፈለገው። ሰሃባዎች የእሳቸውን ትዕዛዝ በመጣሳቸው ምክንያት ነው እንዲህ አይነት ፈተና እንዲገጥማቸው ያደረገው እንጂ ከሃዲያኖችን በእሳቸው ላይ ሊረዳ ፈልጎ አይደለም። አላህ ክህደትን የበላይ ሊያደርግ ፈልጎ አይደለም። ቃል ኪዳን ገብተዋላ ኢማንን የበላይ እንደሚያደርግ፣ እስልምናን አላህ የበላይ እንደሚያደርግ፣ ምእመናኖችንና ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ እንደሚረዳ ቃል ኪዳን ገብተዋል። ሐቅን እንደሚረዳ ቃል ኪዳን ገብተዋል አላህ። ስለዚህ ኩፍርን አይረዳም አላህ፣ ኩፍርን የበላይ አያደርግም በፍጹም። ይህን ያውቃሉ የአላህ መልእክተኛ። አቡ ሱፊያን በዚህ ዘመቻ ላይ ባለው ቀጠሮ ቢገኝ አላህ ድል እንደሚሰጣቸው ያውቃሉ። ምንም ጥርጥር የለውም። ላኢላሃ ኢለላህን የበላይ እንደሚያደርግ ያውቃሉ። ስለዚህ ይሄ ቀጠሮ እስኪደርሳቸው በጣም ጨንቋቸዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰራዊታቸውን ይዘው ወጡ። ደረሰ ቀጠሮ ጊዜ ደረሰ። ኢላ በድር ሐስብ አልመውዒድ ሄደው በድር መጠበቅ ጀመሩ። ቀደም ብለው ማለት ነው። ቀደም ብለው ከሰሃባዎቻቸው ጋር ወጥተው በድር ላይ አቡ ሱፊያንን መጠበቅ ጀመሩ እንዲመጣላቸው። ፈለማ ደኸለ ነዓም ኢላ በድር ሐስብ አልመውዒድ ወአቃመ ቢሃ 8 አያም የንተዚሩ አባ ሱፊያን። ቀጠሮ ደርሷል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በድር ደርሰው 8 ቀን ቆዩ። 8 ቀን ማንን ነው የሚጠብቁት? አቡ ሱፊያን። የለም አቡ ሱፊያን የቀጠሮ ቀን ደርሷል። የለም። ላ ኢላሃ ኢለላህ። ወካነ ማዐሁ 1500 ሙቃቲል፣ 1500 ሰራዊት ይዘዋል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። 1500 ሰራዊት ሰሃባ ወታደር ይዘዋል ከሳቸው ጋር። ወዐሽረተ አፍራስ ያኒ 10 ፈረሶች አሏቸው። ወአዕጣ አሊዋአ ዓሊ ኢብን አቢ ጣሊብ፣ ባንዲራውን ለማን ሰጥተዋል? ለአቡ ጣሊብ፣ ለዓሊ ኢብን አቢ ጣሊብ ሰጥተውታል። ወስተኽለፈ ዐለ አልመዲነቲ አብዱላህ ኢብን ረዋሓ፣ መዲና ላይ አብዱላህ ኢብን ረዋሓን አሚር አድርገውታል። እሳቸው እዛ እየጠበቁ ነው። አማ አቡ ሱፊያንስ ሰው ልከዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወጥቷል ወይስ አልወጣም? ወደ በድር ትቶታል? ፈርቶ ቀርቷል ወይስ አልቀረም? በሌላ መልኩ የሚያስፈራራም ሰው ልከዋል። እንኳን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሊፈሩ አይደለም እስኪመጣ ድረስ ጨንቋቸዋል። ተነገረው ለአቡ ሱፊያን፣ ኧረ እሳቸውማ ጦራቸውን ይዘው ሄደዋል፣ በድር እየጠበቁ ነው፣ በድር ነው ያሉት። ያ አላህ ሙሲባ። طيب فإنه خرج في 2000 مقاتل። እሺ አለና አሁን ይሄ ጉድ ነው አለ። ሙሐመድ ቀጥሮኝ፣ ሙሐመድ ወጥቶ እኔ ራሴው ቀጥሬ ቃል መውኢድ ቀጥሮ ይዤ ከቀረሁኝ ሙሲባ ነው። ስለዚህ መውጣት አለብኝ አለ። መጀመሪያ አልደረሰውም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በድር መውጣታቸው አልደረሰውም። 2000 ወታደር ይዞ ወጣ አቡ ሱፊያን ማለት ነው ከመካ። ወ50 ፈረሰን ወደ 50 የሚሆኑ ፈረሶችን ፈረሰኛ ይዞ ወጣ። ሐታ ኢንተሃ ኢላ ሙር ዘህራን፣ ሙር ዘህራን የሚባል ቦታ ላይ ወንዝ አለ፣ ሚጀና የሚባል ወንዝ አለ። እዛ ጋር ሄዶ ሰፈረና ወደ ነብዩ ጋር ሲልክ ነብዩ መሐመድ ኧረ እሱ ወጥቶ በድር እየጠበቀህ ነው ተባለ። ወጥቷል? አዎ። አላህ ሙሲባ አለ። ማኡ መሽሁሩን ፊ ትልከ ናህያ፣ ሚጀና ማለት የታወቀ ወንዝ ነው። ከዛ ይሄን ሲሰማ እሱ በጣም ፈራ። ወካነ ቀድ አኸዘሁ አርዑቡ ሙንዙ ኹሩጅሂ፣ አስለ መጀመሪያውኑ ገና ሲወጣ ጀምሮ በጣም እየፈራ ነበር አቡ ሱፊያን። ከዛ ይሄን ፈቃለ ሊአስሓቢሂ ልክ መጥቶ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ በድር ነው ያሉት፣ እዛ እየጠበቁ ነው ሲባል እናንተ ሰዎች አለ። ምን አላቸው? ለ2000 ሰራዊቶቹ ለወታደሮቹ ላ የስልሑኩም ኢላ አሙ ኸስቢን አላቸው። እናንተ ድል የሚቀናችሁ ዝናብ የሚዘንብ የጥጋብ ዓመት ከሆነ ነው እንጂ አሁን ያለንበት ዓመት የድርቅ ዓመት ነው።
ስለዚህ ድል አይቀናችሁም፣ ለእናንተ ድል አይሆናችሁም አለ። አሁን የድርቅ ዓመት ላይ ነው ያለነው። የድርቅ ዓመት ለእናንተ ለድል አይሆንም። لا يصلحكم إلا عام خصب ترعون فيه الشجر፣ ከብቶቻችሁን እያገዳችሁ وتشربون فيه اللبن፣ ወተት እየጠጣችሁ በጣም በቆንጆ ሁኔታ ነው እንጂ መዋጋት ያለባችሁ። አሁን ባለንበት በድርቅ ዓመት አሁን ለራሳችን መከራ ላይ ነው ያለነው፣ ድርቅ ላይ ነው ያለነው። ስለዚህ እኔ አልፈልግም። ስለዚህ وهذا عام جدب፣ አሁን ደግሞ ያለንበት የድርቅ ዓመት ነው። وإني راجع فارجعوا፣ እኔ ወደ መካ እመለሳለሁ፣ ከፈለጋችሁ ተመለሱ፣ ካልፈለጋችሁ ሂዱ፣ የራሳችሁ ጉዳይ አላቸው። በድርቅ ሄጄ ከእሱ ጋር አልዋጋም፣ ከሙሐመድ ጋር አልዋጋም። እኔ ሰው ጉድ አይለኝም፣ እኔ አልፈልግም። አላሁ አክበር። እኛ ካንተ ነበር እንጂ የምንጠብቀው ድሮውንስ እኛ መች ፈልገን ነው? አንተ ጭራሽ ካንተ ከመጣ ወይ ብለው እነሱም ፈረጀኡ ወለም ይብዱ አይ ሙዓረደቲን፣ ምንም አይነት ተቃውሞ ሳያቀርቡ እሺ ሁሉም ፊታቸውን መልሰው ወደ መካ ወደ እዛ በድር አይ ቻው ቻው እኛ አያስፈልግም። አሁን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሲያዩ የለም አቡ ሱፊያን ወታደሩን ይዞ ወደ መካ ተመልሷል። ወሬ መጣ። አላሁ አክበር ተሰማ እንዳለ ማለት ነው። ነብዩ መሐመድ ወጥተው እየጠበቁት ነበር። አቡ ሱፊያን ወደ መካ ተመልሷል ተብሎ ወሬው ተሰማ እንዳለ። ከዛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰሃባዎቻቸው በየዓመቱ እዛ የሚቆም ገበያ አለ። ባዛር እንደምንለው ማለት ነው። አሁን እኛ ባዛር እንደምንለው ገበያ አለ። ለሰሃባዎቻቸው ሽጡ አሏቸው። ሽጡ፣ ለሚመጣ ሰው ያገኛችሁትን የያዛችሁትን ሸቀጥ የያዛችሁት ነገር ካለ ለቀለብ የሚሆን የያዛችሁትን ነገር ሽጡ። ማፊ ኢሽካል፣ ጦርነት የለም። ስለዚህ ትርፍ ነው፣ ሽጡ አሏቸው። وقد باع المسلمون أيام إقامتهم ببدر ما كان معهم من أموال التجارة፣ የንግድ ለንግድ የሚሆን የያዙት የነበረ ዕቃ ያኒ ሰው የሚፈልገው የነበረው ከእነሱ ጋር የነበረውን ዕቃቸውን እየሸጡ ወረቢሑ ዲርሃመይኒ ቢዲርሃም፣ በአንድ ዲርሃም ሁለት ዲርሃም እያተረፉ ሀብት ሰብስበው ወደ መዲና ثم رجعوا وقد هابهم كل عدو፣ ወደ መዲና ተመለሱ። ሲመለሱ ያስ ያላግጥ የነበረ ሁሉ የአረብ ጎሳም ይሁን የአይሁድ ጎሳ በሙሉ እስኪያንቀጠቅጠው ድረስ እንዲፈሩ አላህ አደረገ። አቡ ሱፊያን ፈርቷቸው ተመልሷል ጦሩን ይዞ። ስለዚህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሁን አላህ የበላይነት እንዲያገኙ አደረጋቸው። ወሳደ الأمن في كل جانب፣ ከዛ በኋላ በየትኛውም አቅጣጫ አንድ ሰው ነብዩ መሐመድንም ይሁን ሰሃባዎቻቸውን በመጥፎ ለመተናኮል ማንም አልደፈረም። ሰላም ሆነ። حتى مضى أكثر من سنة፣ ከአንድ ዓመት በላይ የሚሆን ጊዜ ምንም አይነት ሰላም በሆነ ሁኔታ ምንም አይነት ትንኮሳ ሳይኖር ولم يجترئ الأعداء على أن يحركوا ساكنا፣ የትኛውም የሙሽሪክም ሆነ የአይሁድ ጠላት ምንም ነገር ትንኮሳ የሚባል ነገር ሳይፈጥሩ ዓመት ከምናምን አለፈ። واستطاع رسول الله صلى الله عليه وسلم የአላህ መልእክተኛ ቻሉ بفضل هذا الأمن أن يتفرغ لتأمين أقصى الحدود። በዚህም የመጣ የአላህ መልእክተኛ ጦርነት የለባቸውም፣ ያላቸውን ድንበራቸውን ለማስጠበቅ ቻሉ። حتى خرج لتأديب قطاع الطرق፣ እንደውም እነዚህ ዘራፊዎች አሉ የሚባሉበት ቦታ ሁሉ ጦርነት የለም አሁን ኸላስ ከጠላት የሚፈራ ጦርነት ቆሟል። ነገር ግን ቁጣ አጠሪቆች አሉ ማለት መንገድ ምንድነው የሚባሉ ሽፍቶች ማለት ነው። ለሐጅ የሚመጡትን ሰዎች የሚዘርፉ ዝም ብሎ ማለት ነው። ሙስሊሞችን ሳይሆን ማንኛውንም ሰው የሚዘርፉ ማለት ነው። ለንግድም የሚሄድ ለሐጅም የሚሄድ እነዚህን የሚዘርፉ ሽፍቶችን እነርሱን አደብ እስከ ማስያዝ ድረስ ደረሱ። ነብዩ መሐመድ ሂዱና አደብ አስይዙ፣ አገሩን ሰላም አድርጉት አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ጦርነት የለም፣ የጠላት ጦር የለም። ነገር ግን አሁን ማንም ሰው ሲንቀሳቀስ በሰላም መንቀሳቀስ አለበት። ሽፍታ የሚባል ነገር መኖር የለበትም። አጽዱ አሏቸው። ኢላ ደውመተል ጀንደል ፊ ረቢዕ አልአወል ሰነተ 50 من الهجرية፣ ደውመተ ጀንደል የሚባል ሩቅ ቦታ ድረስ ምን አደረጉ? ሰላም እንዲሆን ከምንም አይነት ከሚፈራ እንቅስቃሴ ሰላም እንዲሆን ማድረግ ቻሉ። فبسط الأمن والسلام في كل جانب፣ የትኛውም በሰሜንም በደቡብም በምስራቅም በምዕራብም በየትኛውም አቅጣጫ ምንም አይነት ኮሽታ እንዳይኖር፣ ምንም አይነት የሚፈራ ነገር እንዳይኖር፣ ሙስሊምም ይሁን ከሙስሊም ውጭ ያለ ማንኛውም ሰው በመዲና ዙሪያ ምንም አይነት ፍርሃት በማይኖርበት ሁኔታ ሀገሪቷን ሰላም አድርገው ድንበሩን ለማስጠበቅ ቻሉ። በአምስተኛው ዓመተ ሂጅሪያ ይላል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، غزوة الأحزاب ዛሬ የምናየው ትምህርታችን አላህ ካለ ገዝወቱል አሕዛብ ወይ ደግሞ ገዝወቱል ኸንደቅም ተብሎ ይጠራል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባለፈው እንዳየነው በኒ ነዲርን ከመዲና እንዲወጡ ካደረጉ በኋላና እንዲሁም ደግሞ ከአቡ ሱፊያን ጋር የነበራቸው የበድር የሁለተኛ ጊዜ ዘመቻ ቀጠሮ ጊዜያቸውን ጠብቀው ከሰሃባዎቻቸው ጋር ወጥተው አቡ ሱፊያንን ሲጠብቁት ቀርቶ ሰሃባዎቹ በድር ላይ ለንግድ የሚሆን ዕቃቸውን ሽጠው ትርፋማ ሆነው እንደተመለሱና በዚህም ምክንያት በመዲና ዙሪያ ያሉ ሁሉ ጎሳዎች እንደፈሯቸው መዲና ላይ ደግሞ ሰላም እንደሰፈነ ነበር ያየነው። ይሄ ሰላም መስፈን ግን ይህ የነብዩ መሐመድና የሰሃባዎቻቸው በዚህ መልኩ መዲና ላይ መደላደል ለአይሁዶች ሰላም አልሰጣቸው። ይህንን የተመለከተ ነው ዛሬ የምናየው። ካደ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛና ወልሙስሊሙነ እንዲሁም ደግሞ ከእሳቸው ጋር የነበሩ ሰሃባዎች የተፈረጉነ ሊነሽሪ ዲንሂም ሰላም ስለነበረ መዲና ላይ ጸጥታ ስለሰፈነ ሌላ ሐሳብ ትተው ዲናቸውን እስልምናን ለማስፋፋትና ዳዕዋውን አድማሱን አስፍቶ ለመስራት ሲጀምሩ ወኢስላሂ አህዋሊሂም የራሳቸውንም ሁኔታ ለማስተካከል በመስራት ላይ ባሉበት ሁኔታ بعد أن ساد الهدوء بفضل ما اتخذه رسول الله صلى الله عليه وسلم من الخطط الحكيمة መዲና ላይ ጸጥታና ሰላም ከሰፈነ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በወሰዱት ዘዴ ማለት ነው። فلم يحصل بعد غزوة بني نضير أي مواجهة تذكر ምንም አይነት ከበኒ ነዲር የአይሁድ ጎሳዎች ጋር ከተደረገው ግንኙነት በኋላ ምንም አይነት እንቅስቃሴ የጠላት እንቅስቃሴ አልታየም። لفترة تجاوز سنة ونصف سنة ተቅሪበን አንድ ዓመት ከ6 ወር ወይም ደግሞ አንድ ዓመት ተኩል አካባቢ የሚሆን ጊዜ ሰላም ነበር የነበረው። መዲና ላይ ምንም አይነት የጠላት እንቅስቃሴ ወይም ደግሞ የተቃውሞ እንቅስቃሴ አልነበረም። ወላኪን ነገር ግን تلك هي اليهود ነገር ግን እነዚያ አይሁዶች الذين سماهم المسيح عليه السلام ኢሳ عليه السلام የጠራቸው የሆኑ ምን ብሎ حيات وأولاد الأفاعي ምን ብሏቸዋል? ዒሳ عليه السلام ነቢዩላህ ኢሳ ማለት ነው። ስለ አይሁዶች ሲናገር ሐያት እባቦች ናቸው አለ። አይሁዶች ብሎ ማለት እባቦች ናቸው። ወአውላዱል አፋዒ የእባብ ልጆች አለ። ስለ አይሁዶች ሲናገር ነቢዩላህ ኢሳ ነው የሚሉት እሳቸው ናቸው። እንግዲህ የተላኩባቸው ህዝቦች የእስራኤል ልጆች ነበሩ፣ በኒ እስራኤሎች ማለት ነው። እነዚህ አይሁዶች ሲገልጻቸው ነቢዩላህ ዒሳ ምን ብለው ነው የገለጿቸው? እባቦች የእባብ ልጆች ናቸው ብሎ ገልጿቸው ነበርና አሁንም የእነዚህ የእባብ ልጆች ዘሮች መዲና ላይ ነበሩ። ከመዲና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲወጡ አድርገዋቸው ነበር። ለም የርቁሁም አን የስተሪሐ አልሙስሊሙን የሙስሊሞች ሰላም ማግኘት እነርሱን ሰላም ከለከላቸው አይሁዶችን ማለት። ፈሁም ባዕደ መስተቀሩ ቢኸይበር ግማሾቻቸው ባለፈው እንዳየነው ኸይበር ላይ ሰፍረው ነበረ። ሌሎቻቸው ደግሞ ወደ ሻም ሄደዋል ብለናል፣ ወደ ሶሪያ ማለት ነው። ከመዲና እንዲወጡ ሲያደርጓቸው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወጥመአኑ ቢሃ ኸይበር ላይ ራሳቸውን ካረጋጉ በኋላ አኸዙ ዩደብሩነ አልሙአመራት፣ እነርሱ አገር መስርተው ኸይበር ላይ በሰላም እየኖሩ ነው። ከመዲና ወጥተው ማለት ነው አይሁዶቹ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር መዲና ላይ በሰላም እየኖሩ ነው። ይሄ ነገር ግን አይሁዶችን ምን ከለከላቸው? ሰላም ከለከላቸው። ምን ማድረግ ጀመሩ? ተንኮል ማሴር ጀመሩ ማለት ነው። ከኋላ ሆነው ተንኮል ማሴር ጀመሩ። ወየተሐረኩነ ወራአ ሲታር፣ ከግርዶሽ በስተጀርባ ሆነው እንቅስቃሴ ያደርጉ ጀመር። ሐታ ነጀሑ ፊ ጀልቢ ጀይሽን አረምረም ሚን ቀባኢለ ዐረቢ ضد አህል ልመዲነቲ። እነዚህ አይሁዶች የተለያየ እንቅስቃሴ አድርገው በጣም ብዙ የአረብ ጎሳዎችን ካነሳሱ በኋላ ሐታ ነጀሑ ተሳካላቸው፣ ፊ ጀልቢ ጀይሽን በጣም አረምረም ማለት ቁጥሩ በጣም ግዙፍ የሆነ ወታደር ሰራዊት ሰብስበው ወደ መዲና ለማምጣት ሚን ቀባኢል አልዓረቢ ضد አህል ልመዲና ነቢዩ ሙሐመድንና ሰለላሁ ዐለይሂ ወሰለም ሰሃባዎችን እንዲሁም ደግሞ መዲና ውስጥ ያሉትን በአጠቃላይ መዲና ውስጥ ያለውን ማህበረሰብ የሚዋጋ የሆነ በጣም ትልቅ ጦር በጣም ትልቅ ሰራዊት ሰብስበው ሊያመጡ ቻሉ። የቁሉ አህሉ ሲያሪ የታሪክ ዘጋቢዎች ምን ይላሉ? ኢነ 20 ረጁለን ሚን ሳዳቲሂም ወዙዓማኢሂም፣ ከእነዚህ ከአይሁዶች ወደ 20 የሚሆኑ ትላልቅ ሰዎች ቦታ ያላቸው በእነርሱ ውስጥ ትልቅ ክብርና ቦታ ያላቸው ሰዎች ኸረጁ ኢላ ቁረይሽ፣ ወደ ቁረይሾች ሄዱ፣ ወደ መካ ማለት ነው። ከኸይበር ወደ መካ ወደ 600 ምናምን ኪሎ ሜትር ማለት ነው። يحرضونهم على غزو المدينة ሄደው ለምንድን ነው እናንተ ዝም ብላችሁ ቁጭ የምትሉት? ለምን መዲናን ለምን አንወረውም? ወይም ደግሞ መዲናን ሙሐመድንና ሰራዊት ሰሃባዎቹን ለምን ጦርነት ከፍተን መዲናን አንቆጣጠርም? በማለት ቀሰቀሷቸው፣ አነሳሷቸው። ወወዐዱሁም ቢነስር፣ እኛ ከእናንተ ጋር ነን፣ ምንም ችግር የለም። አሁን እንደ በፊቱ እናንተም ለብቻችሁ ነበረ ከእርሱ ጋር የተዋጋችሁት፣ እኛም ብቻችንን ያገኘን። አሁን ግን አንድ ላይ ከሆንን ሁላችንም በአንድ ሆነን እሱና ተከታዮቹን ከመዲና የማናስወጣበት ምንም ምክንያት የለም። በል አልፎ ተርፎም የቁረይሾች ትልቁ ዓላማቸው የነበረው መዲናን መቆጣጠርና ነብዩ መሐመድን ሰለላሁ ዐለይሂ ወሰለም መግደል ስለነበረ ይሄ ነገር ለማሳካት እኛም ከእናንተ ጋር ነን አሏቸው። ፈአጃበት ለሁም ቁረይሹን፣ ቁረይሾች አስለን መጀመሪያውኑ ውስጣቸው ያለ ፍላጎት ስለሆነ መርሐባ እሺ። ثم ذهبوا الى غطفان፣ ከዚያ ወደ ገጠፋን ሄዱ። ትልቅ ጎሳ ነው። ፈአጃቡ፣ ገጠፋኖችም እሺ አሏቸው። ثم طافوا في القبائل فأجاب عدد منها፣ ከዚያም የተለያዩ ጎሳዎች ጋር ቅስቀሳ አደረጉና ከሄዱባቸው ጎሳዎች ውስጥ ከፊሎቹ እሺ ብሎ ተቀበሏቸው፣ ከቁረይሽና ከገጠፋን ውጪ ማለት ነው። ثم حركوا هؤلاء القوم جميعا تحت خطة منسقة حتى يصل الجميع إلى أطراف المدينة في زمن واحد። ከዚያ ምን አሉ? አሁን ቁረይሽም የቁረይሽ ሰራዊትም ይሁን የገጠፋን ሰራዊት እንዲሁም ደግሞ ሌሎችም የሌሎች ቀባኢሎች ወይም ጎሳዎች ሰራዊት የሚንቀሳቀስበትና መዲና የሚደርስበት ቀን መወሰን አለበት። መዲና በየትኛውም ጎሳ ለብቻው መዲና መድረስ የለበትም። ሁላችንም አንድ ላይ ሆነን በአንድ ቀን በአንድ ሰዓት መድረስ አለብን፣ መዲናን መክበብ አለብን ተባብለው ይሄንን ስትራቴጂ ዘርግተው ተለያዩ። ይሄ ነገር ነው ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደረሰ፣ መዲና ማለት ነው። እሳቸው ይሄን ነገር ሰሙ። ከዚያም ሰሃባዎቻቸውን ሰበሰቧቸው። ወበለገ ኸበሩ ተጀሙዕህም ወተሐሩቅህም ኢላ አልመዲና፣ ይሄ ወሬ ወደ እሳቸው ጋር ደረሰ፣ ወደ መዲና ማለት ነው። ፈስተሻረ ረሱሉላህ ሰለላሁ ዐለይሂ ወሰለም አስሓበሁ፣ ከዚያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ሰሃባዎቻቸውን በሙሉ ሰበሰቡና ሐሳብ ስጡ አሏቸው። አሁን አረብ የተባለ በአጠቃላይ የአረብ ጎሳ በሙሉ መዲናን ለመውረር እየመጣ ነው። ምንድነው የምናደርገው? ምን ማድረግ እንዳለብን ሐሳብ ስጡ አሏቸው ለሰሃባዎቻቸው። فأشار سلمان الفارسي رضي الله عنه ምን አለ? بحفر الخندق يا رسول الله صلى الله عليه وسلم አላቸው። አንድ መላ እንጠቀም አላቸው። መዲና ዙሪያዋ በተራራ የተከበበ ነው። በስተ ሰሜን በኩል አንድ መግቢያ ነው ያለው። ይሄ መግቢያ ምን እናድርገው አለ? እንቆፍረው አላቸው። እንቆፍረው፣ ፈረስ ሊዘለው በማይችለው መልኩ እንቆፍረው አላቸው። ፈረስ ሊዘለው በማይችለው መልኩ ጥልቀቱም ስፋቱም ፈረስ ሊያዘልል በማይችል መልኩ አድርገን እንቆፍረውና ከዚያ በኋላ ለኛ ጠላትን መከላከል በጣም ቀላል ይሆንልናል። እኛ በወዲህ በኩል ሆነን እነርሱ ሲመጡ ወደኛ መምጣት ስለማይችሉ እነርሱን በቀስት መከላከል እንችላለን። ወደ መዲና እንዳይገቡ በጣም በቀላሉ መመለስ እንችላለን አላቸው። ፈስተሕሰኑሁ ወተፈቁ ዐለይሂ። ከዚያ ሰሃባዎች ሁሉም ተስማሙ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሺ አሉ። وحيث إن المدينة تحيط به اللابات أي الحرات፣ ምክንያቱም መዲና የሚከባት ላባት ማለት የጠቆሩ እነዚህ በእሳተ ገሞራ የነደደ አይነት ጥቁር ድንጋይ ማለት ነው። ሐራት ሐራ ገርብያ ወይ ሸርቅያ የሚባለው እንዲህ አይነት ጥቁር ድንጋዮች ያሉበት ኮረብታ ተራራ ነገር ያለበት ማለት ነው። በዚያ ትከበባለች። وهي الحجارة السود ጥቁር ድንጋይ ያለበት من الشرق والغرب والجنوب ከሶስቱም አቅጣጫ በሶስቱም በኩል በዚህ መልኩ የተከበበች ነች። በስተምስራቅ፣ በስተምዕራብና በስተደቡብ በኩል ማለት ነው። ስለዚህ ጠላት በዚህ በኩል ሊመጣ አይችልም። ولا تصلح لدخول العساكر إلا جهة الشمال በስተሰሜን በኩል ብቻ ነው የጠላት ጦር ሊመጣ የሚችለው። فإن رسول الله صلى الله عليه وسلم اختار في تلك الجهة أضيق مكان بين الحرة الغربية والشرقية። ከዚያ በምስራቅና በምዕራብ መካከል ጠበብ ያለ ቦታ መንገድ ያ ጦር ሊገባበት የሚችልበትን መንገድ ፈለጉ። وهو نحو ميل፣ አንድ ሚል ማለት 1.6 ኪሎ ሜትር ነው ብለናል። ስፋቱ 1.6 ኪሎ ሜትር አካባቢ የሚሆን። فوصل الحرتين بحفر الخندق في هذا المكان። ነብዩ መሐመድ صلى الله عليه وسلم ይሄንን ቦታ ከምዕራብ እስከ ምስራቅ ያለውን በስተሰሜን ከሰሜን የሚመጣው ጦር ሊገባበት የሚችለውን መንገድ ይሄንን ነው ቆፍረን የምንዘጋው አሉ። ይሄን ቆፍረን እንዘጋለን አሉ። وبدأ هذا الخندق في جهة المغرب በስተመግሪብ ከፀሐይ መግቢያ በኩል ተጀመረ። من شمال جبل سلع ተራራ ሰልዕ የተባለ ተራራ አለ ከሱ በኩል ማለት ነው። ووصله في الشرق برأس ممتد من حجارة الحرة الشرقية በስተ ምዕራብ በኩል ደግሞ በፀሐይ መግቢያ በኩል ድንጋይ አለ እዛው ተራራ ጋር እዛ ጋር ወስዶ ገጠሙት። عند أطم الشيخين የሁለት ሽማግሌዎች ግቢ አለ እዛ በዛ በኩል ወስደው ገጠሙት። ይህን ስራ ለመስራት ምን አደረጉ? ነብዩ ሙሐመድ صلى الله عليه وسلم وقد وكل إلى كل 10 رجال أن يحفروا 40 ذراعا። ምን አደረጉ? ለየአንዳንዱ 10 ሰሃባዎች 40 ክንድ ማለት ነው። 40 ክንድ ማለት 20 ሜትር፣ ለ10 ሰሃባ 20 ሜትር ተሰጠው ማለት ነው። 1.6 ኪሎ ሜትር አካባቢ ነው የሚሆነው ያለው ይሄ ሊዘጋ የተፈለገው ማለት ነው። በጉድጓድ ተቆፍሮ ጠላት እንዳያልፍበት ሊዘጋ የተፈለገው ቦታና ይሄን አደረጉ። واشترك معهم رسول الله صلى الله عليه وسلم في حفر الخندق ونقل التراب። ከዚያ ነብዩ መሐመድ صلى الله عليه وسلم ራሳቸው ከእነርሱ ጋር አብረው እንደ አንድ ሰው ሆነው በመቆፈርም አፈርም ከአካባቢው በማራቅ አፈሩ አንደኛ በጠላት በኩል አይደለም የሚደረገው የሚቆፈረው አፈር በየት በኩል ነው? በቤት በኩል በመዲና በኩል። ለምንድነው እንደዚህ የሚደረገው? ጠላት ሲመጣ ምን ማድረግ ይችላል? አፈሩን መልሶ ጉድጓዱን መሙላት ይችላል።
ስለዚህ ምን ያደርጉታል? ከጉድጓዱ ያርቁታል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አብረው አፈሩን ይሸከማሉ ከዚያ ቦታ ለማራቅ። ሰሃባዎች እየቆፈሩም አፈሩን አርቀው በእነሱ በኩል ነው እያደረጉ ያሉት። ይሄንንም አብረው ይሰራሉ የአላህ መልእክተኛ ማለት ነው። ወካኑ የርተጂዙነ ፈዩጂብ። ይሄንን ሲሰሩ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አብረዋቸው እየሰሩ ነው። እነርሱ ግጥም ያወጣሉ፣ ነብዩ ይቀበላሉ። ሰሃባዎች ሞራል እንዲሰጡ ወየርተጂዙ ወዩጂቡን ፈዩጂቡን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸውን ግጥም ሲሉ ደግሞ እነርሱ ይቀበላሉ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ነገር ምን ይሰጣቸዋል? ነሻጥ ይሰጣቸዋል ማለት ነው። ነሻጥ ይሰጣቸዋል። ይሄ ስራ በሚሰራበት ጊዜ አንድ ሰው ወይ መንገድ ሲሄድ ወይ ደግሞ ሴቶች ውሃ ሲወርዱ ሊሆን ይችላል ገጠር አካባቢ፣ ወይ ደግሞ ገበሬዎች ሲያርሱ ሊሆን ይችላል፣ ወይ መንገድ በሚኬድበት ጊዜ እንዲህ መሻቅ የሆነ ከበድ ያለ ስራ በሚሰራበት ጊዜ ግጥም ይገጠማል። ድሮም አለ፣ በነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ዘመን ከእሳቸውም በፊት አለ፣ አሁንም አለ። አንዳንዴ ወደ ገጠር ብትሄዱ ገበሬዎች በሚያርሱበት ጊዜ ራሱን የሚያዋራው ይመስላል፣ በሬውን ማለት ነው። ይገጥማሉ። ገጥመው እንደገና ሲያርሱ እየገጠሙ ያርሳል። ይሄ ነሺዳ ይባላል። ይሄ ምን ይባላል? ነሺዳ ወይም ግጥም ይባላል። ነሺዳ ማለት ወይ ደግሞ ግጥም እንጉርጉሮ ይባላል። በሌላ በአማርኛ እንጉርጉሮ ማለት ይቻላል። ይሄ ነገር የሚቻለው አንደኛ ረጅም መንገድ ለማቋረጥ ወይ አድካሚ ስራ በሚሰራበት ጊዜ ድካሙን ለማስወገድ ወይ ደግሞ መንገድ ለመቁረጥ እንዲመች እንዲቀል ማለት ነው። መንገድ ስትሄድ ለእንደዚህ አይነት ወይ ደግሞ ለእርሻ ለተለያዩ ሰዎች ከላያቸው ላይ ተዓብ የሆነን ነገር የድካም ስሜትን ለማስወገድና ነሻጥ እንዲያገኙ የሚያደርጉበት ነው። በዚህ መልኩ አንድ ሰው ግጥም እየገጠመ ምን ማድረግ ይችላል? ራሱን ማነቃቃት ይችላል። ወይ ደግሞ በሌላ መልኩ ግጥሞች በተለያዩ ፕሮግራሞች ላይ አይታችሁ ከሆነ ይቀርባሉ። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሳን ኢብን ሳቢት የተባለ ገጣሚ ነበራቸው። በጦርነት ላይ ይገጥምላቸው ነበር። በተለያየ ቦታ ላይ ይገጥምላቸዋል። ይሄ ግጥም ወይ ደግሞ ነሺዳ በዚህ መልኩ ከሆነ ይቻላል። ከዚህ ውጪ ግን ኖቶች፣ ኖት ታውቃለች፣ የሙዚቃ ኖት ማለት ነው። ኖት የሚባል ነገር አለ። የሆነ እንዲህ በካሴት ወይ ደግሞ በ memory አሁን ተደርጎ ወደ ሙዚቃነት ተቀይሮ ለመሸጥ ገንዘብ በገንዘብ እንዲሸጥ ለማድረግ ይሄ ድምፁ ቅላጼው ተጠብቆ አወጣጡ ተጠብቆ ልምምድ ተደርጎበት በዚህ መልኩ የሚደረግ ነሺዳ ፍጹም የተከለከለ ነው። ፍጹም ይሄ ነሺዳ አይደለም የሚባለው። ነሺዳ ማለት ቅድም እንዳልነው አይታችሁ ከሆነ እነሱ አይጨነቁም፣ አያገባቸውም፣ ልምምድም አያረጉም። ማንኛውም የትኛውም ገጠር አካባቢ ብትሄዱ ልምምድ አያረጉም። አባቶቻችን ወይ እናቶቻችን ወይ ደግሞ ሴቶችም ሊሆኑ ይችላሉ። ወንዝ ሲወርዱ ምናምን የሚሏቸው እንጉርጉሮች ሊኖሩ ይችላሉ ማለት ነው። ሌላም ስራ በሚሰራበት ጊዜ ልምምድ አያስፈልገውም። ምንም ቃናው መጠበቅ የሚቆምበት የሚነሳበት ሚዛን ምናምን የሚሏቸው እነዚህ ይሄ አያስፈልገውም። እንደዚህ አይነት ነገር አያስፈልግም። ምን ይሄ የሚባለው ትክክለኛው ነሺዳ ወይም ደግሞ ትክክለኛው እንጉርጉሮ ማለት ነው። በዚያን ጊዜ የነበረው አሁንም በአረቡ ዓለም ብትሄዱ ወደ ገጠሩ አካባቢ ይሄ ነገር አለ። ከዚህ ውጪ ግን ልክ የሙዚቃ ስልት ይዞ ሰዎች እየገዙ የሚያዳምጡት ወይ ደግሞ እንደ ንግድ ተደርጎ የሚያዝ ይሄ ከቁርአንና ሰዎችን ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ የሚያግድ ከመሆኑም ባሻገር በውስጡ በተለይ ደግሞ በጣም ብዙ ሸሪዓን የሚኻልፉ ነገሮች ያሉበት ከመሆኑ የተነሳ ዑለማዎች ይሄን ነገር ይከለክላሉ። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ከሰሃባዎቻቸው ጋር አብረው ምን ያደርጋሉ? ሰሃባዎቹ ግጥም ሲገጥሙ እሳቸው ይቀበላሉ፣ እሳቸውም ሲገጥሙ ደግሞ ሰሃባዎች እየተቀበሉ ቁፋሮ ተጀመረ። ወቀድ ካበዱ አስናአ ሐፍሪሂ አንዋዕ ሚን አልመሸቀቲ፣ በጣም ከፍተኛ የሆነ ችግር ነበር ያጋጠማቸው ሲቆፍሩ ማለት ነው። አንደኛ የሚቆፈረው ነገር ቀላል ነገር አይደለም። ርቀት አለው፣ እንደገና ጥልቀት አለው፣ ስፋት አለው። በዛ ላይ ደግሞ አፈር አይደለም፣ ቀላል አፈር አይደለም፣ ኮረብታ ነው እንዳለ አገሩ አፈር የለውም፣ ድንጋይ ነው። መዲናን አይታችሁታል ብዙዎቻችሁ። ይሄ ማለት አሁን ምናልባት ሐጅ ሄዳችሁ ሰዎች ቤት በኩል መሰላችሁ ወደ ቂብለተይን በሚኬድበት ጊዜ ወይ ደግሞ ሰብአ መሳጅድ የሚባል አለ። ከሰብአ መሳጅድ ትንሽ አለፍ እንዳላችሁ ነው ያለው። ይሄ አሁን ቦታው ይሄ ያኔ ተቆፍሮ በዚህ መልኩ ጠላት እንዳይገባበት የተደረገው ቦታ ማለት ወደ ቂብለተይን ሲኬድ ወይ ደግሞ ወደ ጃሚዓ ኢስላሚያ በሚኬድበት መንገድ ላይ ነው ያለው። ያ ማለት አስለን በጣም ጠንካራ ነው፣ ኮረብታ ነው፣ የሚቆፈረው ነገር ራሱ ድንጋይ ነው እና በጣም ከፍተኛ የሆነ ችግር ነበር የገጠማቸው። ወላ ሲየማ ሽደተል በርድ፣ በተለይ ደግሞ ቅዝቃዜው የመዲና ቅዝቃዜ በጣም ከባድ ነው። አሁንም ራሱ በጣም ከባድ ነው። ሙቀቱም ከባድ ነው፣ ብርዱም በጣም ከባድ ነው። ምናልባት ሁሉን ነገር ነው የምትለብሰው። እጅህ ጓንት ትለብሳለህ፣ እግርህ ወፍራም ካልሲ ነው የምትለብሰው። በጣም ከፍተኛ የሆነ ጃኬት ለብሰህ ምናምን እንደገና ምን ታደርጋለህ? ምንድነው ይሄ ራስ ላይ የሚደፋው አይን ብቻ የሚታይበት የሹራብ እንትን ኮፍያ ማለት የሹራብ ኮፍያ እስከ አንገትህ ድረስ የሚጠቀልል አይንህ ጋር ብቻ ነው ቀዳዳ የሚኖረው በብርድ ጊዜ። አሁንም ራሱ ያም ሆኖ ከሆነ ቦታ ላይ የሚገባው ብርድ በጣም ከባድ ነው፣ በጣም ከፍተኛ። ይሄ ብርድ የዛን ጊዜ ልክ ይሄ ነገር እነዚህ ጠላት በመጣበት አጋጣሚ መዲና በጣም ከፍተኛ ብርድ ነበርና ይሄ በጣም ከባድ ነበር ለሰሃባዎቹ። ወሽደቱል ጁዕ፣ ከዚህ ጋር ደግሞ ረሃብ አለ። ብርዱ ብቻ አይደለም ረሃብ አለ። እየሰሩት ያሉትን ስራ ተመልከቱ። ከዚያ ጋር ከፍተኛ የሆነ ኃይለኛ ብርድ አለ፣ ከፍተኛ የሆነ ረሃብ አለ። ወካነ ዩእታ ለሁም ቢምልኢ ከፍን ሚን الشعير። ከዚያ ምናልባት ከሰሃባዎች አንዳቸው የሰሃባዎች ሚስቶች አንድ እፍኝ የገብስ ዱቄት ይዛ ትመጣለች። فيصنع بدسم يفوه منها الريح يعني الريح ከዚያ በጮማ ነገር አድርገው ይሰሩታል። ይሄንን እንትኑ ማለት ነው ምንድነው ዱቄቱ በጮማ ተደርጎ ይሰራና ንፋስ ይነፍስበታል። አሁን ይሄኛው ሰሃባዎች ሊበሉት ሲሉ ይከብዳቸዋል በጣም። እንዴት አድርገው ይብሉት? ፈያእኩሉነሁ ይበሉታል። ወሁወ የስዑቡ ሙሩሩሁ ዐለል ሐልቂ፣ በሚበሉት ሰዓት በጉሮሯቸው ላይ አልፎ ሊውጡት በጣም ይተናነቃቸዋል፣ በጣም ይከብዳቸዋል። ግን ምን ያደርጉታል? ምንም ማድረግ አይቻልም። ወሸከው ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም አልጁዓ፣ ሰሃባዎቹ ሄዱና ለአላህ መልእክተኛ ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ተርበናል እኮ አሏቸው። ተርበናል የአላህ መልእክተኛ ሆይ እርቦናል እኮ አሏቸው። ወአረውሁ ዐላ ቡጡኒሂም ሐጀረን ሐጀረን ካኑ ቀድ ረበጡሁ፣ ከዚያ ሆዳቸውን እየከፈቱ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሳዩአቸው ጀመር። ድንጋይ አስረው ነበር፣ ሁሉም ሆዳቸው ላይ ድንጋይ አስረዋል። ፈአራሁም ዐላ በጥኒ ሐጀረይኒ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሆዳቸውን ከፍተው ሁለት ድንጋዮች አስረው ነበር። እሳቸው እነሱ አንዳንድ ድንጋይ ነው ያሰሩት፣ እሳቸው ግን ሁለት ድንጋይ ነበር ከፍቶ አሳዩአቸው። እኔም እኮ ድንጋይ አስሬያለሁ፣ እናንተ ብቻ አይደላችሁ። ግን ለአላህ ተብሎ የሚከፈል ነገር ነው ይሄ፣ ለአላህ ዲን። قعد أثناء الحفر بعض الآيات፣ በዚህ ይሄ ኸንደቅ በሚቆፈርበት ጊዜ ተአምራቶች ተከስተው ነበር። رأى جابر شدة الجوع في رسول الله صلى الله عليه وسلم فلم يصبر። ጃቢር ብን አብድላህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሆዳቸው ላይ ሁለት ድንጋይ እንዳሰሩ ሲያይ አላስቻለውም። فذبح بهيمة له፣ አንዲት ቤት የነበረች ግልገል ነበረችው፣ ትንሽ ግልገል ሄዶ አረዳት ግልገሏን ትንሽ። وطحنت امرأته صاعا من شعير፣ ከዚያ ባለቤቱ ደግሞ አንድ ቁና ገብስ ፈጨችና ዱቄት አደረገችው። ثم دعا رسول الله صلى الله عليه وسلم سرا፣ ከዚያ ጃቢር ብን አብድላህ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያ ረሱላህ ሰለላሁ ዐለይሂ ወሰለም አላቸው፣ ባለቤቴ ትንሽ የሚቀመስ ነገር ሰርታለች፣ የሆነ አንድ ሁለት ሶስት ሰው ጨምረው ኑ ትንሽ ምግብ አለ፣ እስኪ ይህን ድንጋይ ከሆዶት ላይ እንዲፈቱት የሚያደርግ ይሁን ነገር ትንሽ ነገር ተሰርተዋል አላቸው። في نفر من أصحابه يعني ከተወሰኑ ሰዎች ጋር ነው አላቸው። فقام رسول الله صلى الله عليه وسلم ምን አሉት ለጃቢር፣ ሂድና ለባለቤትህ ከምጣዱ ላይ አታውርጁ በላት ቂጣው፣ ከዛሊክ የሚቀቀለው የፍየሉም እሽ የግልገሉ ስጋም ካለበት እዛው ይሁን በላት አሉና እሷ ምናልባት ወይ ከእሳቸው ጋር አራት አምስት ሰው ምናምን ይዘህና ነው የተባለ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጃቢር ወደ ቤቱ ሲመለስ بجميع أهل الخندق ሁሉንም እዛ እየቆፈሩ ያሉ ሰሃባዎችን በሙሉ ምግብ ተሰርቶላቸዋል ኑ አሏቸው። لا إله إلا الله وهم 1000 1000 ናቸው። 1000 ሰሃባ። ጃቢር ከሳቸው ጋር አራት ሰው ወይ አምስት ሰው እንዲመጣ ነው የፈለገው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም 1000 ሰው يلا تفضلوا አሏቸው። ኑ ኑ ምግብ አለ፣ ምግብ ተሰርቶላቸዋል። لا حول ولا قوة إلا بالله። ጃቢር ሲያይ እንደ ወንዝ እየፈሰሰ ነው ሰራዊቱ ወደ እነርሱ ቤት። لا إله إلا الله የአላህ መልእክተኛ ጉድ አደረጉን አላት ለባለቤቱ። እንዳለ ሁሉ ሰሃባ እየመጣ ነው። ችግር የለም የአላህ መልእክተኛ እሳቸው ያውቃሉ አለች። ምንም ችግር የለም እሳቸው ያውቃሉ፣ እኛ ምን አገባን። እሺ ባለበት ተይው እንዳታወርጂ። መርሐባ ፈአከሉ ወሸቢዑ ወማ ዛለት البرمة ተغድ ሁሉም የቻለውን ያክል ይወስዳል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሰጣሉ። የምትችለውን አይዞ አትፍራ፣ የፈለከውን ውሰድ። ሁሉ በልቶ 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 ሁሉ የሚችለውን ያህል። ዛሬ ምንድነው የምትሉት ነገር አለ አይደል? ወስደህ ብላ የሚባል ምናምን የምትሉት ነገር አላችሁ አይደል? خلاص يا اخي ሂድ ይወስዳል። ሁሉም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ና ይሰጣሉ፣ ይወስዳል። በሉ ሁሉም ጠገቡ። አሁንም ባለበት አልተቀነሰም። ወጡም የስጋ ወጡም ባለበት አልቀነሰም፣ ቂጣውም አልቀነሰም ባለበት። ሱብሃንአላህ አልዓዚም አላሁ አክበር። 1000 ሰራዊት 1000 ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባ በልቶ ጠጥቶ ያኒ ጠግቦ ባለበት አለ። هذا من بركة رسول الله صلى الله عليه وسلم። ይህ አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሰጣቸው በረካ ከሙዕጂዛቸው አንዱ ማለት ነው። ሱብሃንአላህ አልዓዚም። ወልዓጂኑ ይኽበብ። አሁን እሷ ትጋግራለች፣ ከየት እንደሚመጣ አታውቀውም፣ አይጎልም። ከዛ ያቦካችበት ነገር እሷ አንድ ቂጣ ነበር ያሰበችው። ሱብሃንአላህ። وذهبت أخت النعمان ابن بشير بحفنة من تمر لأبيه وخاله فبدده رسول الله صلى الله عليه وسلم فوق ثوب. የኑዕማን እብን በሺር እህቱ የተወሰነ ተምር ይዛ ወሰደች ለበሺር አባትና ለወንድሙ ብላ ማለት ነው። ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተሰጣቸው። ነብዩ መሐመድ ልብሳቸው ላይ አድርገው በተኑት፣ እንደዚህ ልብሳቸው ላይ ማለት ነው። ተምሩን የመጣውን ተምር ልብሳቸው ላይ አድርገው በተኑትና ከዚያ ምን አደረጉ? ወደዓ አህለል ኸንደቂ እነዚህ የሚቆፍሩትን ሰሃባዎች በሙሉ ኑ ተምር መጥቶላችኋል፣ አሁን ደግሞ አሏቸው። ተምር መጥቶ አስተግፊሩላህ አልዓዚም ተፈደሉ ኑ ፈአከሉ ወረጀኡ። ሁሉም መጥቶ ከተምሩ የፈለገውን ያክል በልቶ ተመለሱ። ወተምሩ የስቁጡ ሚን አጥራፍ الثوብ። አላሁ አክበር። ተምሩ ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከልብሳቸው ጫፍ ገና ምን ይሆናል? እየፈሰሰ ነው። አላሁ አክበር። ሁሉ وعرض لجابر وأصحابه أثناء الحفر كدية شديدة። ለጃቢርና ለሱ 10 10 አለ የተመደቡት በጣም ከፍተኛ ትልቅ ቋጥኝ ያጋጠማቸው እየቆፈሩ ታች ሲወርዱ ማለት ነው። በጣም ቋጥኝ ያጋጠማቸው ትልቅ። فنزل رسول الله صلى الله عليه وسلم وضربها بالموعول። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወረዱና እዛ ጉድጓድ ውስጥ ገብተው በመዶሻ መቱት። ይሄንን እንትኑን ቋጥኙን እነሱ 10 ናቸው፣ እምቢ ብሏቸዋል። ሲታገሉ ሲታገሉ ከዛ ከአቅማቸው በላይ ሲሆንባቸው ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነገሯቸው። እሳቸው ወርደው መቱት። ፈአደት ከሲበን አህየል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲመቱት ዱቄት ሆነ። ዱቄት ላኢላሃ ኢለላህ ዱቄት። እነሱ ሲመቱት በላያቸው ላይ እየተመለሰባቸው ነበር። ሂድ ከዚህ እያላቸው ማለት ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንዴ ሲመቱት የለም አይ ረምለን ላይ የተማሰክ መያያዝ የማይችል የተፈረካከሰ አሸዋ ዱቄት ሆነ። ወአረደት ሊበራ ወአስሓቢሂ ሰኽራ። አሁንም እንደገና በራ ኢብን ዓዚብ እና እሱ ደግሞ የሱ ባልደረቦቹ ከሱ ጋር ለተመደቡት ሌላ ትልቅ ቋጥኝ ያጋጠማቸው። ፈነዘለ ረሱሉላህ ሰለላሁ ዐለይሂ ወሰለም ወቃል ቢስሚላህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሄዱ። ሁሉንም መጅሙዓ የተመደበውን ጀማዓ እየዞሩ ያበረታታሉ። እሳቸው ችግር ካጋጠማቸው ችግራቸውን ይፈቱላቸዋል። ቢስሚላህ አሉ።
ثم ضرب ضربة بالمعول فقطع قطعة። አንድ ቢስሚላህ ብሎ ሲመቱት ገምሶ ወሰዱለት። وخرج منها ضوء፣ አንዴ መተውት ልክ እንዲህ ሲገምሱለት ብርሃን ወጣ። فقال ነቢዩ ሙሐመድ صلى الله عليه وسلم ምን አሉ? الله أكبر አሉ። الله أكبر አሉ። أعطيت مفاتيح الشام አሉ። የሶሪያ ቁልፍ ተሰጥቻለሁ አሉ ነቢዩ ሙሐመድ صلى الله عليه وسلم። የሶሪያ ቁልፍ ተሰጥቻለሁ አሉ። ሻም የሻምን። وإني لأنظر إلى قصورها الحمراء الساعة፣ ወላሂ አሉ የሻም يعني ቀያይ ህንፃዎች አያቸዋለሁ አሉ። ይታዩኛል አሉ፣ ይታዩኛል። የኔ ዲን ሶሪያን ይቆጣጠራል እያሉ ነው። እነሱ እኮ መዲና ነው ያሉት። ጠላት መጥቶ ከመዲና ሊያስወጣቸው ሊወራቸው ነው፣ ሊጎርሳቸው ነው ጠላት። ግን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደለም ይሄንን ጠላት መመለስ አይደለም ሻም እንከፍታለን እያሏቸው ነው። ሻም ሶሪያ በእጃችን ትሆናለች። ሶሪያ ሻም በላ ኢላሃ ኢላላህ ባንዲራ ስር ትሆናለች እያሏቸው ነው። ላኢላሃ ኢላላህ። ሂማ የሰሃባዎቻቸውን የተከታዮቻቸውን ወኔ ንያቸው ምን እያደረጉት ነው? እያላቁት አርቀው እንዲመለከቱ እያደረጉ በአላህ ላይ ያላቸው እርግጠኝነት በጣም ርቀው እንዲሄዱ አብረው ከሳቸው ጋር ርቀት ነው የሚያሳዩአቸው። ثم ضرب الثانية وبشر بفتح فارس። ሁለተኛ ጊዜ መጡና አላሁ አክበር አሉ። ፋርስ ትከፈታለች አሉ። ፋርስ ትከፈታለች። በዚያን ጊዜ ትላልቅ ነገስታቶች ናቸው እነዚህ አሁን የሚባሉት ሻም፣ እነዚህ ፋርስ ምናምን፣ እነዚህ ትላልቅ ሮም፣ እነዚህ ኢራን ማለት ኢራንና አካባቢዋ በጣም ረጅም ትልቅ አሁን ኢራን፣ ኢራቅ ምናምን የሚባሉት ያኔ ፋርስ ማለት እነሱ ናቸው። በጣም ሰፊ ነው። ከዚያ ምን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም? ትከፈታለች ፋርስ አሉ። ثم الثالثة ከዚያ ደግሞ በሶስተኛ ጊዜ ቢስሚላህ ብለው መጡ። وبشر بفتح اليمن የመን ትከፈታለች አሉ። የመን ትከፈታለች አሉ። አላህ። ወንቀጠዐት الصخرة በሶስተኛ ጊዜ ቋጥኞ እንዳልነበረ ሆነ። ፍርክስክሱ ወጥቶ ተቆራረጠ። ወአቅበለት ቁረይሽ ወመን ተቢዐሁም ፊ 4000። አሁን ጨረሱ ሰሃባዎች ኸንደቅ ቆፍረው ከጨረሱ በኋላ ቁረይሾች 4000 ሰራዊት ይዘው መጡ። ቁረይሾች ወማአሁም 300 ፈረስ 300 ፈረስና ወአልፍ በዒር 1000 ገመል አላቸው። የርአሱሁም አቡ ሱፊያን መሪያቸው አቡ ሱፊያን ነው። ወየሕሚሉ ሊዋአሁም ዑስማን ብን ጠልሓ እብን አቢ ጠልሓ ባንዲራቸውን ዑስማን ብን አቢ ጠልሓ የተባለ አልአብደሪ ሰው ይዞላቸዋል። فنزلوا بمجتمع الأسيال من رومة بين الجرف وزغابة። ጁርፍ ማለት አሁን ትንሽ ራቅ ይላል ማለት ከመዲና የተወሰነ ወጣ ብሎ ያለ ቦታ ነው። እዛ አካባቢ መጥተው ሰፈሩ። وأقبلت غطفان ومن تبعهم من أهل نجد في 6000። ገጠፋን ደግሞ የገጠፋን በስተሪያድ በኩል ያሉ ጎሳዎች ከነጅድ አካባቢ ያሉ ጎሳዎችን እንዳለ ሰብስቦ በ6000 ሰራዊት ይዞ መጣ። ስንት ሆኑ? 10,000። فنزلوا بذنب نقمة إلى جانب أحد። እነሱ ደግሞ በስተ ኡሁድ በኩል መጥተው ሰፈሩ። وكان قدوم هذا الجيش العرمرم إلى أسوار المدينة بلاء شديدا ومخيفا جدا። የዚህ ጦር መሰብሰብ በዚህ መልኩ 10,000 ጦር መዲናን ሊቀራመቱ በዚህ መልኩ ተሰብስበው መምጣታቸው በጣም ከባድና አስፈሪ ነበር ለሰሃባዎች። كما قال الله تعالى አላህ ይሄን አስመልክቶ ምን አላቸው? إذ جاءوكم من فوقكم ومن أسفل منكم በመጧችሁ ጊዜ የሆነውን ነገር አስታውሱ አላቸው። እነዚህ የአሕዛብ ሰራዊቶች ከበላያችሁም ከበታቻችሁም إذ زاغت الأبصار አይን በፈጠጠች ጊዜ وبلغت القلوب الحناجر ነፍስ ጉሮሮ ጋር በደረሰች ጊዜ የሰሃባዎች በጭንቀት ማለት በጭንቀት وتظنون بالله الظنونا በአላህ ላይ ተጠራጠራችሁ አላቸው። هنالك ابتلي المؤمنون የዚህም ጊዜ ምእመናኖች ተፈተኑ አለ አላህ።
ወዙልዚሉ ዚልዛለን ሸዲዳ፣ ከፍተኛ የሆነ መራድን ራዱ። በጣም የሆነ ከፍተኛ ፍርሃታቸው ከፍተኛ ደረጃ ላይ እንዴት እንደደረሰ፣ ምን ያህል እንደው አላህ Subhanahu Wa Ta'ala ከዚህ ነጃ ያወጣንም ብለው እስከ ማሰብ ድረስ እንደደረሱ አላህ እየነገረን ነው። የነገሩ አስፈሪነት ማለት ነው። فثبت الله المؤمنين كما قال፣ አላህ ሙእሚኖችን እንዲረጉ አደረጋቸው። ولما رأى المؤمنون الأحزاب፣ አማኞቹ እነዚህን ስብስቦች ባዩ ጊዜ قالوا ምን አሉ? هذا ما وعدنا الله ورسوله፣ ይህ እኮ አላህና መልእክተኛው የነገሩን ነገር ነው፣ የገቡልን ቃል ነው። ወሰደቀ الله ወረሱሉሁ፣ አላህና መልእክተኛው እውነትን ነገሩን። ወማ ዛደሁም ኢላ ኢማናን ወተስሊማ፣ ይህ የዚህ ስብስብ በእነርሱ ላይ ኢማንና እጅ መስጠትን እንጂ ሌላ አልጨመረላቸውም። ወአማ አልሙናፊቁን፣ ሙናፊቆችስ ምን አሉ? ወለዚነ ፊ ቁሉብሂም መረዱን ፈቃሉ፣ እነዚያማ ሙናፊቆችና በልባቸው ላይ በሽታ ያለባቸው ሰዎች ምን አሉ? ማ ወዐደና አላሁ ወረሱሉሁ ኢላ ጉሩራ አሉ። ሱብሃንአላህ፣ ሙሐመድ የመን ይከፈታል፣ ፋርስ ይከፈታል፣ ሻም ይከፈታል ይለናል እንዴ? አንዳችን ለሽንቱ ሊወጣ በነፍሱ ላይ አይተማመንም። ከመዲና መውጣት እንኳን ከመዲና ለሽንቱ መውጣት ለነፍሱ አይተማመንም። በዚህ ሁኔታ ላይ ያለን እሱ ሻም ይከፈታል፣ ሶሪያ ይከፈታል፣ ፋርስ ይከፈታል ይለናል እንዴ? ይሄ ማታለል እንጂ ሌላ አይደለም አሉ። ማን? ሙናፊቆቹ ናቸው እንደዚህ የሚሉት። ሱብሃንአላህ። واستخلف رسول الله صلى الله عليه وسلم على المدينة ابن أم مكتوم፣ አብዱላህ ብን ኡሙ መክቱምን መዲና ላይ አሚር አድርገውት ወጡ። وجعل النساء والذراري في الآطاء፣ ነብዩ መሐመድ صلى الله عليه وسلم ሴቶችንና ህፃናቶችን የሆነ አጥር ውስጥ ምሽግ ነገር ላይ እዛ እንዲቆዩ አደረጉ። ጠላት አይሁዶች አሉ እዛ፣ በኑ ቁረይዛዎች አይታወቅም የነሱ ነገርና፣ ስለዚህ አብዛኛው ሰሃባ ስለወጣ እዛ ውስጥ እንዲሆኑ አደረጉ። ثم خرج في 3000 من المسلمين፣ ከዚያ ወደ 3000 የሚሆኑ ሰራዊቶችን ይዞ ወጡ ማለት ነው፣ ወደዚሁ ወደ ተቆፈረው ኸንደቅ። فجعلوا ظهورهم إلى جبل سلع وتحصنوا به፣ ጀርባቸውን ሰልዕ ለሚባለው ተራራ ሰጥተው ፊታቸው ወደ ሰሜን አደረጉ፣ ወደ ጠላት አቅጣጫ ማለት ጠላት ወደሚመጣበት። ከጀርባቸው ምንም ነገር ሊመጣ አይችልም። طيب نعم وتحصنوا به والخندق بينهم وبين الكفار፣ ይሄ የተቆፈረው ጉድጓድ ደግሞ በእነርሱና በመካ ሙሽሪኮች በመጣው ሰራዊት መካከል ነው ያለው። ያም ወደዚህ ይመጣል፣ እነሱ ፊት ለፊት ጀርባቸውን ለጀበል ሰልዕ ሰጥተው እየተጠባበቁ ነው፣ በሱ ተመሽገው ማለት ነው። وبعد أن استقر المشركون وتهيأوا تقدموا نحو المدينة። ሙሽሪኮቹ የመካ ሙሽሪኮች አቡ ሱፊያን የሚመራው ጦርም ሆነ ከገጠፋን የመጣው ጦር በጣም እርግጠኞች ናቸው። እነርሱ በአንድ ጊዜ ገብተው ወረው መዲናን አፈር ድሜ እንደሚያበሉ፣ ሙስሊሞቹን በሙሉ እንደሚማርኳቸው እርግጠኞች ነበሩ። ከዛ ተሰብስቦ መጡ ወደ መዲና ማለት ነው። فلما اقتربوا من المسلمين፣ ከሙስሊሞቹ ጋር ወደ ሙስሊሞቹ ሲቀርቡ فوجئوا بخندق عريض፣ በጣም ከፍተኛ በሆነ ጉድጓድ ተደናገጡ። ምንድነው ይሄ? ከየት የመጣ ነው አሉ። يحول بينهم وبين المسلمين፣ በእነርሱና በሙስሊሞች መካከል ግርዶሽ ሆኗል። መድረስ አይችሉም ወደ ሙስሊሞቹ። فبهتوا፣ በጣም ተደናገጡ። وقال أبو سفيان፣ አቡ ሱፊያን ምን አለ? تلك مكيدة ما عرفتها العرب أبدا፣ እኔ ሰዎችን አውቃቸዋለሁ አለ። ይሄ ሐሳብ የአረቦች ሐሳብ አይደለም አለ። ይሄ የመሐመድ ሂሳብ አይደለም አለ። ይሄ ከሙሐመድ ጋር ሌላ ኃይል አለ አለ። ሌላ ኃይል አለ። ይሄ እኛ አይደለም አናውቀውም። ይሄ እኛ እንተዋወቃለን። አረብ የሚያውቀው ዘዴ አይደለም። ይሄ የአረቦች በዚህ መልኩ አይደለም። እነርሱ አስለን ጦርነት ቀለባቸው ቀጥታ ፊት ለፊት ሄዶ መጋጠም እንጂ እንዲህ አይነት ሒላ እንዲህ አይነት ዘዴ እነርሱ አስለን አያውቁም። ሌላ ኃይል አለ አለ። ከመሐመድ ጋር ሌላ ኃይል አለ። አላሁ አክበር። አዎ ሌላ ኃይል አለ። ሱብሃንአላህ አልዓዚም። فأخذوا يدورون حوله في طيش وغضب። አላህ ወደዛ ይሄዳሉ፣ ወደዚህ ይሄዳሉ። ምናልባት እንደው የሆነ ጠበብ ያለ ቦታ ካገኙ በፈረስ ሊዘሉ ማለት ነው። እንደ እሳት እየተንቀለቀሉ ነው። በቁጣ ውስጣቸው በቁጣ በግነዋል። በቁጭት ዋይ እንዴት በቃ በዚሁ እንደው በቀላሉ እንደዚህ በዚሁ መለሱን እንደ እነዚህ ሰዎች በቃ ምንም ማድረግ አንችልም ማለት ነው ብለው እነርሱ ውስጣቸው እየተቃጠለ ከአንደኛው ጫፍ እስከ አንደኛው ጫፍ ጠዋፍ ያደርጋሉ። يطلبون نقطة يعبرون منها የሚሻገሩበትን የሆነ ጠበብ ያለ መንገድ እየፈለጉ والمسلمون يرشقونهم بالنبل እነርሱ በዚህ መልኩ ከዚህ ወደዛ በሚንጓለሉበት ጊዜ ሙስሊሞቹ ደግሞ በቀስት ጠብ ያደርጓቸዋል። እነርሱ መንገዱ ላይ ነው፣ እነዚህ በዚህ በኩል ቆመው በቀስት እያነጣጠሩ حتى لا يقتربوا منه ወደዛ ወደ ጉድጓዱ እንዳይመጡ ከሩቅ فيتمكنوا من الاقتحام እንደው ምናልባት እንደው ድንገት ቀርበው እንኳን አንደኛው ቢዘል የሆነ እንሞክራለሁ ቢል ሌላው በዚሁ መልኩ የሆነ የመሳካት አይነት ነገር እንዳይኖራቸው أو من إهالة التراب وبناء الطريق عليه ወይ ደግሞ አፈር አሁንም በሆነ መልኩ አፈር እያመጡ ለመሙላት እንዳይሞክሩ ማለት ነው። እንዳይሞክሩ ሊቀርቡ አልሰጧቸው። واضطر المشركون إلى فرض الحصار على المدينة አሁን ምን ማድረግ አለብን አሉ። መዲናን መክበብ አለብን አሉ። መክበብ በቃ ከአሁን በኋላ ማንም ሰው በዚህ በኩል መዲና እንዳይገባ መዲናን ምን እናደርጋለን? ከበን ሒሳር ውስጥ እንከታታለን አሉ። بينما لم يكونوا مستعدين له አስለ መጀመሪያውኑ እነሱ እስከ መቼ ድረስ ነው የሚከቡት? እስከ መቼ ድረስ ለዚህ አልተዘጋጁም። እነሱ የሆነ ጦርነት ካለ ምንም ያለውን ነገር ተዋግተው ድል አድርገው የሚፈልጉትን ነገር ማሳካት እንጂ እስከ መቼ ድረስ ይሄ ነገር እስከ መቼ ሊቀጥል ነው? إذ لم يكن ذلك في حسابهم عند الخروج ሲወጡ ስለዚህ ይሄን አስበው አልተዘጋጁም በፍጹም። فأخذوا يخرجون في النهار يحاولون عبور الخندق ማታ ማታ ይመለሳሉ ወደ ሰፈሩበት ቦታ እዛ ያድራሉ። ጠዋት ይወጣሉ፣ ይሞክራሉ። አሁንም ሙስሊሞች ምን ያደርጓቸዋል? ያንጠሸጥሿቸዋል። والمسلمون يجابون لهم على طول الخط እነሱ ደግሞ ከሩቅ ምላሽ ይሰጧቸዋል። يناضلون ويرامون بالحجارة ባገኙት አጋጣሚ ምን ያደርጓቸዋል? በቀስት ይመቷቸዋል ማለት ነው። وقد كثف المشركون جهودهم مرارا ያለ የሌለ ኃይላቸውን ፈተሹ ሙሽሪኮቹ ማለት ነው። وأداموها طول النهار ቀኑን ሙሉ ሲሞክሩ ሲሞክሩ ይውላሉ። واضطر المسلمون إلى الاستمرار في الدفاع ሙስሊሞቹም ግን እነዚህን ሰዎች ለመመከትና እንዳይመጡ ለማድረግ ዋጋ እየከፈሉ ዋሉ። حتى فاتت منهم ومن رسول الله صلى الله عليه وسلم الصلوات ቀኑን ሙሉ ሰላት ሳይሰግዱ እንዲውሉ አደረጓቸው። ቀኑን ሙሉ ምክንያቱም ክፍተት ከተገኘ አደጋ ነው። ሙስሊሞቹ ይጠብቋቸዋል፣ እነዛም ይሞክራሉ። በዚህ መልኩ ولم يتمكنوا من أدائها إلا بعد غروب الشمس ፀሐይ ከገባ በኋላ እንጂ መስገድ እንደማይችሉ ሆኑ ማለት ነው ሙስሊሞች። እነዚህ أو قريبا من ذلك ወይ ደግሞ በዛ ልክ ፀሐይ ሊገባ ሲል ولم تكن صلاة الخوف قد شرعت حينذاك የዚህም ጊዜ ደግሞ የፍራቻ ሰላት አልተደነገገም ነበር፣ ሸሪዓው አልመጣም ነበርና ያላቸው እድል ምንድነው? በኋላ አንድ ላይ በጀምዓ አድርጎ መስገድ ነበር የነበረባቸው። وفي أحد الأيام خرج نفر من فوارس المشركين فيهم عمرو ابن عبد ود አንድ ቀን ከእነርሱ ውስጥ የተወሰኑ ሰዎች ወጡ፣ ከሙሽሪኮች ማለት ነው። አምር ኢብን አብድ ወድ የተባለ ሰው ወኢክርማ ኢብን አቢ ጃህል ወዲራር ኢብን አልኸጣብ እነዚህ ትላልቅ ጀግና የተባሉ ናቸው፣ ወጡ። وغيرهم ሌሎችም فقصدوا مكانا ضيقا من الخندق واقتحموه ከዛ እነዚህ በጣም ኃይለኛ ጀግኖች ናቸው። የሆነ ቦታ ፈልጎ ይሄ አምር አብድ ወድ የተባለው ሰው ጠባብ ቦታ ፈለገና በፈረሱ ተንደርድሮ መጥቶ ዘለለ ወደ እነርሱ ወደ ሰሃባዎች። እነዚህ ሶስቱ አብረው ከእሱ ጋር አብረው ዘለሉ ጉድጓዱን ዘለው ሄዱ።
واقتحموه وجالت بين خيولهم في الساحة التي بين الخندق وجبل سلع።
እነዚህ ሰዎች ከተሻገሩ በኋላ በእነርሱና በጀበል ሰልዕ መካከል ላይ ሰፈሩ ማለት ነው።
فخرج علي بن أبي طالب في نفر من المسلمين።
አሁን እነዚህ መጥተው እዚህ ደርሰዋል አለ፣ እንግዳችንን መቀበል አለብን አለና አሊ ኢብን አቢ ጣሊብ ወጣ። ከመካከል የተወሰኑ ሰሃባዎችን ይዞ ወጣ። طيب እነዚህን ችግር የለም እንግዳ መኻደም ግድ ነው አለ። እንግዳ መጥቶብናል እንኻድማቸው፣ تفضلوا አላቸው። ነው በጣም ቆንጆ። فحال بينهم وبين المكان الذي اقتحموه منه الخندق። ከዚያ በእነርሱና በዛ በዘለሉበት ቦታ ሌላ ጉድጓድ ከለከላቸው፣ ወደ እነርሱ መሃል ላይ ማለት ነው። Already ያው ቆመዋል። አሁን መጋጠም ሊመጣ ነው።
فدعا عمرو بن عبد ود إلى المبارزة።
ይሄ አምር የተባለው ሰው ማን ነው የሚገጥመኝ አለ። እነርሱ ይሄ ጦርነት የመክፈቻ እንትናቸው ነው። መጀመሪያ በጣም ጀግንነታቸውን ለማሳወቅ። وكان جريئا فاتكا፣ በጣም ኃይለኛ ሰው ነበር። ይሄ ደፋርና በጣም ደግሞ አመታቱም መጥፎ ነው። ይሄ فأغضبه علي حتى نزل من الفرس። ዓሊ ኢብን አቢ ጣሊብ አንተ ሰው ለሆነ ነገር ጠርቶኝ እምቢ አልልም ብለህ ነበር አይደል አለው። አዎ እኔ ለሁለት ነገር እጠራሃለሁ አለው። ለምን? አንደኛ ወደ አላህና ወደ መልእክተኛ ወደ እስልምና እጠራሃለሁ። እሺ አልልህም፣ ጉዳይ የለኝም አለው። ከዚህ ይህን እሺ ካላልከኝ ደግሞ ከኔ ጋር እንድትፋለም እጠይቅሃለሁ አለው። ለምን የወንድሜ ልጅ ሆይ አለው። ለምን ይሄን ለምን መረጥክ አለው። እኔ እኮ ወድሃለሁ ልገልህ አልፈልግም አለው። አምር ነው የሚለው ለዓሊ። አልይ ደግሞ ወላሂ እኔ ደግሞ አንተን መግደል እፈልጋለሁ አለ። አንተን መግደል እፈልጋለሁ። በጣም ተናደደና ከፈረሱ ላይ ወረደ።
يعني فأغضبه علي حتى نزل من الفرس።
በጣም ተቆጣና ከፈረሱ ላይ ዘሎ ወረደ። فتجاولا وتساولا حتى قتله علي። ተሰነዛዘሩ። ሁለቱም ያው አሊም አልይ ነው፣ ጀግና ነው፣ ያም የታወቀ ነው። ተሰነዛዘሩ ተሰነዛዘሩና መጨረሻ ላይ አሊ ቀላው በሰይፍ።
ቻው። وانهزم الباقون وقد ملأهم الرعب።
ከዚያ በኋላ ሌሎቹም የሚገቡበት አጡ። الله أكبر ሙሲባ።
حتى ترك عكرمة رمحه።
ኢክሪማ ብን አቢ ጃህል ጦሩን ጥሎ ሸሸ ጭራሽ።
وسقط نوفل ابن عبد الله في الخندق።
ያኛው ደግሞ ሲሮጥ ጉድጓዱ ውስጥ ገባ። فقتله المسلمون። እዛ መጥተው አፈር የሚያበሉት እሱ።
وأصيب أثناء المرامة عدد قليل من الطرفين።
በዚህን ጊዜ የተወሰኑ ሰዎች ተገደሉ። وبلغ عدد قتل المشركين 10 وقتل المسلمين 6። ከሙስሊሞች 6 ተገደለ፣ ከእነርዛ 10 ሰዎች ተገደሉ ማለት ከሙሽሪኮች። وأصيب سعد بن معاذ بسهم قطع أكحله። እንትና ማን ነው ሳዕድ ብን ሙዓዝ የተባለው እሱም ጀግና ነበረ። በቀስት ተመታ። فدعا الله أن يبقيه إن كان قد بقي من حرب قريش شيء። ከቁረይሾች ጋር ጦርነት ካለ የአላህ አቆየኝ አለ፣ ዱዓ አርጎ ማለት ነው። ከሌለ ግን ችግር የለም። وإلا فيجعل موته في هذا الجرح፣ ካልሆነ ደግሞ በዚሁ በተመታሁበት ሞቴን በዚሁ አድርግልኝ አለ። ثم قال في دعائه ولا تمتني حتى تقر عيني من قريظة። አላህ ሆይ አትግደለኝ አይኖቼ በበኒ ቁረይዛ ላይ እስከምታሳርፍልኝ ድረስ፣ የእነርሱን መጨረሻ እስክታሳየኝ ድረስ ብሎ ዱዓ አደረገ። አላህ አቆይቶት አሳይቶታል። ኢንሻአላህ በነገው ትምህርታችን እናያለን። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.